ብልቷን ቆራርጠው ለ12ቱ ነገድ ቆራርጠው ላኩላት፣ ደፍረዋል።
ለምን ወደዚህ አይነት ሂደት ውስጥ ትሄዳለህ?
ቀጣዩ generation በጣም ያሳዝነኛል።
እስቲ እኔ የሆነ ሃይማኖት ውስጥ ነኝ በጆሮዬ በኩል ያለው የሚል ይምጣስ።
ከመጽሐፍ ውስጥ የሚጠቅመንን እንድንወስድ አይፈቀድም።
አስርቱ ትእዛዛትን ሙሉ percent ኡ የምንቀበለው ምንድን ነው?
አሁን አይገባም ማወራው እኔ ስለማይገባ ከእሷ ጋር ተነጋገር። የራስህ የማይገባ ለምን መሰለህ? ቢገባ እንደሷ ትስቃለህ። አልገባህም። እሱ ነው ሽጉጥ ቢኖረው እስከሆነ
ጨክኖ እኔን አይገለኝም።
አያወራም። በቃ ከዛ ውጭ አይ ወደ እውነታው እንሂደው።
ያወራል።
እንደ ሰምተህ ታውቃለህ ሲያወራ አንወሻሽ። ለምን ትልቅ ሰው አይደለ? ለምን እንካካዳለን? እኔ እናንተ እንዴ ሁለት ፂም ሁለት መልክ አውጥተናል እኮ። ሀ አድርገሽ ስትጽፊ ጣዖት ነው።
እኛ ሃይማኖት አያስፈልገንም።
እንደውም እዛ ሌላው ሀገር ላይ እግዜር የለም የሚሉት እኛ አለ ከምንለው በላይ በጤና ይኖራሉ።
ሴጣን ከእግዚአብሔር የተሻለ አቅም ያለው ተደርጎ እንዲታሰብ ሁሉ ተደርጓል።
ምን ሃይማኖት አለ ኢትዮጵያ ውስጥ? ዛር ነው እኛ ሀገር።
ሌላ አማልክት ምናምን ነገር እንትን አትበል።
ዲቃላ ሆኗል አሁን እኛ ሀገር ውስጥ ትዳር።
ማን ነው ይህን እያደረገ ያለው? ሰላም ጤና ይስጥልኝ ውድ የኒቤሩ መልቲሚዲያ ቤተሰቦች እንደምን ከረማችሁ። ይህ ሁልጊዜ የምትከታተሉት የሌላኛው ገጽ ፕሮግራማችን ነው። ዛሬ እንግዲህ ሁለት እንግዶች ይዤ ቀርቤያለሁኝ። ታሪኩን እንግዳ አድርገናል። ንጉሱም ደግሞ እንደምንጊዜውም አብሮን አለ። ሀሳብና አስተያየታችሁን ደግሞ እንጠብቃለን። ምናልባት አስተማሪ ወይም ደግሞ የማያስተምርም ሊሆን ይችላል፣ የማያንጽም ሊሆን ይችላል። ነገር ግን ይጠቅማል ብዬ ያሰብኳቸውን ጥያቄዎች አነሳለሁ። ሁለቱ ደግሞ ሀሳብና አስተያየታቸውን በዚህ ላይ ያሸጋግሩናል ማለት ነው። መልካም ቆይታ ይሆንላችሁ። ከታሪኩ ልጀምርና እንግዳችን እንደመሆኑ መጠን እስኪ ውልደትና እድገት ሌላኛው ገጽ ፕሮግራም እንደመሆኑ ምናልባት ሌላ ቦታ አውርተኸው ሊሆን ይችላል፣ ግን just ለእኛ እንግዶች ወይም ደግሞ ለእኛ ተመልካቾች ትንሽ ነገር በለን እስኪ። ታሪኩ ይሄን ይመስላል። ቀለል አድርገነው እንግባ።
ረስቼዋለሁ ይሄን እያወራለሁ። እዚህ ጋር ተወልጄ እዚህ ጋር እንደዛ የሚለው ቋንቋ ለምን ለሚቀጥለው አሁን ለምናወራው ነገር አንደኛ ወጥመድ ነው የሚሆነው። ከዛ ከተነሳው ይሄ ያለሽበትን ዓለም ለመግለጥ frame ነው የሚሆነው። ያ ከ frame ውጭ ስለሆነ ነገርየው የሚቀጥለው ምክንያቱም እሱም እኔም አንቺም ሁላችንም የሆንበት ዓለም ስለሆነ ለብቻ የተወለድኩበት ስፍራ የለም፣ ለብቻ ያደግኩበት ሀገር ምንም የለም። አንደኛ እሱኛውን ነገር ከአእምሮ ውስጥ ለመሻር ነው አሁን እዚህ ጋር ያለሁት እንጂ ያንኛውን ነገር እዚህ ቦታ እንዲህ ነኝ ካልኩኝ ቀጥሎ የማወራው ነገር ሁሉ false ነው የሚሆነው። ስለዚህ እሱም እኔም አንቺም የተገኘንበት ዓለም አንድ ነው። የተወለድንበትም የተፈጠርንበትም የምንኖረውም የህይወት ስርዓት አንድ ስለሆነ ከዛ የወጣ ነገር ምንም አይነት ነገር ማሳረፍ አልፈልግም። ምክንያቱም ያንኛው በሁሉ ዘንድ ስላለ ይሄንኛው እዚህ ጋር ነኝ እዛ ጋር ነኝ የሚለው ነገር መሸነጋገል የሚሆነው ለምን ከዚህኛው አካል ውጭ ይሄንኛው አካል የተወለደበት ቦታ የለም፣ የሚኖረውም ኑሮ የለም። ስለዚህ የምንኖረውም ኑሮ የተገኘነውም በአንድ ነው፣ የምንኖረውም በአንድ የህይወት ስርዓት ስለሆነ ከዛ ተወጥቶ አሁን ራሱ ስሙንም የጠራሽው የግድ እዚህ ጋር ለሚቀረጸው ነገር እንጂ ያ ውሸት ነው። ምክንያቱም አንድ የሆነ ዓለም ነው፣ አንድ እስትንፋስ፣ አንድ ህይወት፣ አንድ ማንነት ነው ያለን። ስለዚህ ዓለም ላይም ያለው ትልቁ ችግር ይሄንኛው ክፍል ነው። የሚጀምረው ከስም ነው። ከእኔና ከአንቺ ስም ይጀምራል። ቀጥሎ የብሔር ስም አለ፣ የሀገር ስም አለ። እነዛ ላይ ነው profile ተደርጎ ዛሬ እንኳን ሰው ራሱን በራሱ እያጠፋ ያለው። ይሄ profile ነው መሻር ያለበት። ይሄንኛው ሲሻር ዓለም አንድ ነው። መምጣቱንም አቅም መሞቱንም አቅም እሱን ለመግደል አልነሳም፣ እሱ እኔን ለመግደል አይነሳም። ምክንያቱም እንደመጣ ወደዛ ወደ አፈር የሚሄድበት element በሱ ስላለ አርፈን ነው የምንቀመጠው። አሁን ግን ዓለም ላይ እንደምታዩ በሃይማኖትም በፖለቲካም በምንም ሰው አልሞት ብሎ የሆነ ፈጣሪው ግደሉልኝ ብሎ የሚጋደል ይመስላል ዓለም ላይ የምታየው ነገር ማለት ነው። ይሄን ነገር ለምን ሆነ ብለሽ ብትይ ይሄ ቀላል normal ሊመስልሽ ይችላል። ስም ማለት አስማት ነው። እዛ ስም ላይ ነው profile ተደርጎ ይሄ ሁሉ የምናየው ዓለም ላይ ያለው ብጥበጣ ያ ነው። አንድ ስም ባይኖር ግን ማምን ማ ላይ ይነሳል። የምንኖረው እኮ እንደዛ ነው። Practical ግን fake ኡ በስም የምንኖር ይመስለናል። በሀገር ስም፣ በሃይማኖት ስም በዛ የምንኖር መስሎን ነው ለዛ ለሌለው ዓለም እየተጋደልን ያለ ነው። ያለው ዓለም ግን አንድ ሆኖ ነው የሚኖረው። ከሱ ሌላ አይደለሁም።
ስለዚህ ስም ባይኖረን፣ የሀገር ስም ባይኖረን፣ የምንም ነገር ስም ባይኖረን ሰላም እንሆናለን ብለህ ነው የምታስበው?
በ inner part በውስጠኛው ማንነታችን እንደዛ ነን እኮ። ይሄ ፕሮግራሙ ነው የሚፋጨው እኮ እንጂ ስንኖር እንዲሁ ነው የምንኖረው እኮ። ለእሱ ለሚተነፍሰው ህይወት እኔ ለምን ተነፈስክ ብዬ አልጣለውም። ለምን አየህ ብዬ አልጣለውም።
ስሙ ላይ ሲመጣ የእኔ ስም የሆነ ብሔር ነው፣ የሱ ስም መጣ። ልክ ስሜ ስትሰሚ ራሱ አይምሮሽ ይከፍላል። Okay ወደዚህ ነው ያለው። የሆነ ስም ብጠራልሽ የዚህ ብሔር ነው ትያለሽ። ባንጠራራስ እንደዚሁ ብንኖር እኮ ውስጠኛው ማንነታችን ለምን ተነፈስክ፣ ለምን አየህ፣ ለምን ሰማህ ብዬ አልጣለሁ። አሁን ጠብ እንኳን ከዚህ በኋላ ክርክር የሚፈጠረው በማንነታችን ላይ አይደለም፣ ከማንነታችን ውጭ በሆነ ነው።
እሺ፣ ግን እኔ እሱን ለመጠየቅ የፈለግኩበት ምክንያት like ከተወለድክበት፣ እሺ፣ ምንድን ነው የሚባለው?
ዛሬ ማሪኝ ለምን አትይኝ?
አይ አይደለም፣ አይ ነው ግን ለምን መሰለህ፣ አሁን እያወራን ያለ ነው በስም ጉዳይ ብቻ ሳይሆን ስለ ማንነት ልናነሳ ነው። So ይሄ ፕሮግራም የተደረገ ማንነት ነው ካልን ያ ፕሮግራም የተደረገውን ማንነት መሰረዝ የምንችለው ጉዳቱን ስናውቅ ነው አይደል? ይሄ ነገር ይጎዳል ስትል የሚጎዳውን ነገር ታስቀምጣለህ። ልክ ስታስቀምጥ ቀጥሎ የሚመጣው አካል ምን ይላል? አሀ እሱ ልክ ነው ይልሃል ማለት ነው። ለምን አንተ ያለፍክበትን ጉዳት ከዛ ደግሞ ከዛ ውስጥ በመውጣትህ ያገኘኸውን ጥቅም ነው የምታስቀምጥለት። So ለዛ ነው እንጂ እኔ ታሪኩን ታሪኩ ብለው የሚያመጣልኝ ጥቅም የለም። ታሪኩ ባልልህም የምትጎዳው ነገር የለም። Just ፕሮግራም ነው ብለኸኛል። ግን አንድ ሰው ልታስረዳ የምትፈልግበትን መንገድ እንድታመጣልኝ ነው። ለምሳሌ ታሪኩ የተወለደ ጅማ የሚወለድ እዚህ matter አያደርግም ነው። እሱን እኮ understand አድርጌያለሁ። ግን ከመጣህበት life process ውስጥ እርግጠኛ ነኝ ከተወለድክ ቀን ጀምሮ እንደዚህ አይነት አመለካከት አይኖርህም። ምንድነው የሚሆነው? የሆነ ነገር pain ሲኖረው ስትጎዳ፣ ይሄ ነገር ጥቅም የለውም ስትል፣ ይሄ ደግሞ ቆንጆ ነው ብለህ ትክክል ብለህ የተቀበልከው ነገር ሲጎዳ ምን ሲል ነው ይሄን character ያመጣው ብዬ ስለማስብ እሱን እንድታስረዳኝ ስለፈለግኩ ነው።
እሱኛው ብዙ ነው። አሁን ቅድም እንዳልኩሽ ይሄንኛው የታወቀ ነው። አሁን ለምን አትረጅኝም? አንቺ አትረጅኝም means እዚህ ቦታ ነው የተወለድኩት፣ እዚህ ቦታ ነው የተደረግኩት። ገባኝ። ቋንቋውን እኮ ቀጥሎ ሊሄድ እኮ ነው። እንዲህ መባሉ ground ያገኛል ነው። አሁን እኔ በአጭር ቃል ልንገርሽ፣ እኔ አሁን ዝም ብዬ እኔ አንቺ ጋር አልመጣሁም። አንቺም ጊዜሽ ነገርሽን አጥፍተሽ ቁጭ ብለሻል፣ እየሰማሻለሽ። የምታውቂው ነገር ምን ያደርግልሻል? አሁን እንትን አንሸነጋገል።
No፣ ልሸነግልህ አይደለም። By the way topic ኤ እኔ እንደ ማንኛውም YouTuber ሁለት ሰው አጋጭቼ ሶስት ሰው ምናምን ተጨቃጭቀን viewer መሰብሰብ አይደለም። አንድም ሰው ቢሆን፣ ሁልጊዜ ቲዩቤ አይታችሁት ከሆነ አንድም ሰው ቢሆን ወደ የሚጠቅም መስመር ማምጣት ነው። ገብቶሃል? So እኔ አሁን እያልኩ ያለሁትኝ ታሪኩ
ዝለይና ሲቀጥል ወደ እሱ ቀጥይ።
እሺ፣ ቀጥል።
እና ከዛ ቀጥሎ እሱ ላይ እናወራለን።
ንጉሱ ጌታቸው እባላለሁ።
እሺ።
አዲስ አበባ ነው የተወለድኩት።
አለቀ። Thank you።
ትራፊክ
እሺ፣ አንዳንድ ጥያቄዎችን አዘጋጅቼ ነበር ከተለያዩ interview ዎች ላይ አይቼ፣ ከአንተም ብቻ ሳይሆን ከተድላ ጋር በነበረን አንድ ሁለት topic ላይ source የሚል ነገር ይነሳል። እናንተ especially እናንተ idea አካባቢ እግዚአብሔር ምናምን ሲባል source የሚል ነገር አለ እና ይሄ source ምንድን ነው? ለምንስ ስም አትሰጡትም? አሁን እንዳልከው አንተ አሁን የሆነ ground እንዲኖረው አልፈልግም አልክ። ማንነት ላይ ግን ሰው በተፈጥሮ እንግዲህ አምላኪ ፍጥረት ነው። የሆነ አምልኮት የሆነ የሚያመልከው ነገር ቢያጣ ድንጋይ አስቀምጦ ያመልካል ሰው by default። እና እናንተ አካባቢ እየታየ ያለው ወይም ደግሞ ልታስረዱን የምትፈልጉትን በኔ ቋንቋ እግዚአብሔርን source የምትሉበት ምክንያት ምንድን ነው? ለምን መሰለህ? አንድ ምንጭ የምትለው ነገር ለምሳሌ በ physical ኡ ዓለም ስናይ የሆነ ቦታ ላይ ምንጭ የሚሆን ውሃ ground ላይ የሆነ ቦታ ደግሞ ይኖረዋል። So በእንደዛ እይታ ነው ወይንስ በቃ እዚህ ጋር ነው መነሻው በቃ ብለን ማስቀመጥ ስለማንፈልግ ነው በሚል ideology ነው?
ምንድነው source ምንጭ? አሁን እንዳልሽው እግዚአብሔር አሁን በአማርኛ ቋንቋ ሊባል ይችላል፣ በኦሮሚያ Waaqayyo፣ በእንግሊዝኛ God ልትይ ትችያለሽ፣ ቋንቋው ማለት ነው። ያንን ያሉበት ምክንያት እንዳንቺ ለምሳሌ እሱ እንዲህ ነኝ እግዚአብሔር ነኝ፣ እኔ ደግሞ God ነኝ፣ እኔ ደግሞ Waaqayyo ነኝ ብሎ ባለቤቱ ይሄ ምንም ነገር ሳይኖር የነበረው እንዲህ ነኝ ብሎ አላለም። በማለት ደረጃ ሰዎች ሲበሉ ሲጠግቡ ከጥጋባቸው ተነስተው ስም ያወጣሉ። አሁን አጋር ውሃ ጠምቷል ነበር፣ ስትጠጣ የሆነ ስም አውጥታለች። ስለዚህ ሰዎች የሚያወጡትን ስም ይዘን ነው አሁን እየተፋጨን ያለ ነው እንጂ እሱ በራሱ በፍጥረት ግልጦ ነው የሚኖረው። እግዚአብሔርም God ም ምንም መጠቀም ትችያለሽ ቋንቋውን። ይሄ አያጣላም፣ ለመመናፈስም አይደለም። እንደው አሁን ካወራን አይቀር እንግዲህ ለእሱም ለእኔም ለትውልድ የሚጠቅም ብለሻል። እሱ ልናውራ ካል በቋንቋ ደረጃ ለመግለጽ ከሆነ የትኛውንም ነገር ተጠቅመን ማውራት እንችላለን። አሁን ብትሄጂ ነገር የጠፋው ለምንድን ነው ብለሽ ብትሄጂ ከእንትን አንጻር ይሄ ከመጀመሪያ የነበረውን ካለማወቅ የተነሳ ነው crisis ኡ ያለው። አሁን አይተሽ ከሆነ ክርስቶስ በመጣበት ዘመን ሰዎች ሁሉ ከመሀል ጀምረው ነው ያገኛቸው። ግማሹ ከአይሁድነት ጀምረዋል፣ የአብርሃም ዘር ነን ብለው የጀመሩ አሉ። ሌላው ደግሞ እንደዚህ ነኝ መዓት ከመሀል ጀምሯል። ስለ ትዳር ብትሄጂ ሙሴ ጋር ጀምረዋል። ሰዎች ባልና ሚስት ተጋብተው ከተጣሉ በኋላ 80ዋን ቅደድ ብሏል። በቃ ሙሴ ሲጨንቀው ሲያስተዳድር ሲያስተዳድር ሴቶቹ ካልሞታችሁ አትለያዩም አላቸው ምድረ በዳ ላይ። ወንዶቹ ደግሞ ችንም ችንም ያንም ያሳዩ ያምራቸዋል። ስለዚህ እያፈኑ በመግደል ይገላገላሉ ሴትዮዋ ማለት ነው። ስለዚህ ከምገሏቸው ብሎ 80 እየቀደዳችሁ ተለያዩ አለ ሙሴ ነው ያለው። ባለቤቱ ግን ከመጀመሪያው ሰውን የፈጠረው ወንድና ሴት የፈጠረው ሲመጣ በመጀመሪያ እንዲህ አልነበረም አላቸው። በቃ ይሄ አሁን ምንድን ነው ብለሽ የምትጠይቂ ከዚህ በኋላ የምናወራቸው ነገሮች ላይ መነሻው ዓለም የሚያጣው ይሄንን ነው። በመጀመሪያ ያለውን አላወቅም። በመጀመሪያ እንዲህ አልነበራቸው። ምክንያቱም በጣም እኛ አሁን normal ሊመስለን ይችላል። ልክ በዚህ ዘመን አሁን የባልና የሚስት ጭንቅ እንደሆነው ማለት ነው። አሁን የባል የሚስት ኑሮ ጭንቅ ሆኗል። ለምን ሰው ኢትዮጵያዊ እንደ ኢትዮጵያነቱ በባህሉ በምኑ እየኖረ እያለ ለ100 ዓመት አውሮፓና አሜሪካ ውስጥ የነበረ የሴትና ወንድ ግንኙነት በኢንተርኔት ተጥለቅልቆ ገባ። ልክ ሲገባ እነሱ 100 ዓመት train ያደረጉትን ማንነት አበሻው መቋቋም አልቻለም። በቃ normal ምንም ዘር ለመስጠት ዘር ለመቀበል ዝም ብሎ ሰው አብሮ የሚኖር ኑሮ እያለ ሶስት ጉልቻ ምናምን እያለ የሚኖረው ሁሉ ልክ ይሄን የነዛን ባህል ሲያይ ወንዱም ሴቷን ሲያያት ለካ ይሄን ይቺ ሚስት አይደለችም የነዛን ሀገር sexual ግንኙነት ሲያይ ቀጥታ ይቺ ይሄኔም በቃ ይቺ አስጠላችሁ። ሴቷም ስታይ አስጠላ። ጠቅላላ ፍርድ ቤት የምታየው አሁን ጠቅላላ ፍቹ ምንድን ነው? Sexual ችግር አለ። ድሮ እኮ ሌላ ነበር ችግር ከሆነ ለምን ይሄ ሆነ? የሌላኛው ዓለም ወደዚህ መጣ በአንዴ ማለት ነው። ስለዚህ የእነሱ ነው ትክክል፣ የዚህ የኛ ሀገር ነው ባህል ትክክል። አሁን ተደባልቆ ዲቃላ ሆኗል። አሁን እኛ ሀገር ውስጥ ትዳር ዲቃላ ነው። አንዳንዱ የዚህ ነገር ይመስላል
የጠየቀች ነገር ግን ምንጩ ማን ነው ነው ያለች።
እኮ ስለ source ኡ እያወራሁ ነው።
ወደ ሌላ ሀሳብ ውስጥ መጣህና
ወደዛ ልመለስ እኮ ነው። ስለዚህ ይሄ በመሀል የጀመረው ነገር እንዲህ ስለሆነ በ source ኡ ላይ መጣና ባለቤቱ ሲናገር ግን ሙሴ እንደሚለው አይደለም አላቸው። በመጀመሪያ ፈጣሪ ብሎ ጀመረ። ወንድና ሴት አድርጎ ፈጠራቸው። ስለዚህ ሁለቱ አንድ ናቸው፣ ሌላ ክፍል ሊለያቸው አይችልም ብሎ አሳያቸው ከመጀመሪያ የነበረው። ስለዚህ አሁንም እኛ ይህንን ነው እንጂ ሌላ አዲስ ትምህርት ይሄ የሆነ አዲስ እንቅስቃሴ ምናምን ምናምን ተብሎ ያለ ለመመናፈስ ሌላ ሀሳብ ለማምጣት አለ።
ግን አካባቢው አሁን ለምሳሌ ከ specially I think ከሰላም መምጣት ወደዚህ ይመስለኛል። ሰላም ዶቃ ላይ ከመጣች በኋላ ይሄ የ New Age movement ነው ብሎ በጣም ብዙ ሰው በድንጋጤ ነው እናንተ ጉዳይ ላይ እንደዚህ ብሎ ያለ ማለት ነው። So movement ም ቢሆን ወይም ደግሞ religion ም ቢሆን ምንም ቢሆን by any means የሆነ ጥቅም ይኖረዋል፣ ጉዳትም ሊኖረው ይችላል። So የትኛውም ሃይማኖት ከዚህ በፊትም እንደተናገርኩት specially ከውጭ መጣ ከሀገር ውስጥ ለማህበረሰቡ የሆነ ጥቅም መስጠት እስካልቻለ ድረስ መቀበል የለብንም። ጉዳት የሚያመዝንም ከሆነ አንቀበልም፣ ግን የሚጠቅመንን ነገር ከውስጡ ደግሞ select ማድረግ እንችላለን ነው። ስለዚህ የእኔ ጥያቄ ከእናንተ movement ውስጥ ወይም ደግሞ እናንተ ከምታስተምሩን አዲሱ አስተሳሰብ ውስጥ ምን ደህና ነገር ማግኘት እንችላለን? እሱን clear እንድታደርግልኝ።
ሲጀመር እኛ ሌላ ነገር የለንም። አሁን እኛ የምንባለው እናንተ የምንባለው ይሄ ቋንቋው ራሱ ትክክል አይደለም። ምክንያቱም source ያልኩሽ ምንጭ በመፍጠር ፈጥሮ በመውለድ የወለደው አንድ አምላክና አንድ አባት ያለው ገብቶኛል።
No ታሪኩ አልተረዳኸኝም።
አባባል ልመጣልሽ እኮ ነው።
እኔ አሁን እኔ በሃይማኖት ውስጥ ነው የመጣሁት። የሆነ ስርዓት አለ፣ የሆነ መስመር ውስጥ ነው ያለሁት። አንተ ደግሞ no ይሄ ነገር አያስፈልግም ጥቅም የለውም ብለህ የራስን freedom አስተካክለሃል። አሁን በአንተ አስተሳሰብ ውስጥ እኔ የሆነ እስር ውስጥ ነው ያለሁት። ከዛ ውስጥ ብወጣ ደስ ይልሃል። ለምን በስም ባልጠራ፣ ይሄ gender issue ባይኖርብኝ፣ ይሄ ዓለም ስርዓቱ ራሱ ይሄ እኛን ያሰረበት መንገድ ትክክል አይደለም ብለህ ታምናለህ። እኔ ካለሁበት አመለካከት ብወጣ፣ ከዚህ አስተሳሰብ ብወጣ ምን gain አደርጋለሁ ነው ሳቀለው ጥያቄ።
እኔ ግን እንደዚህ አይደለም አስበው እኮ አሁን እያልሽኝ እንዳለሽ ማንም ከማንም ውስጥ እንዲወጣ አይደለም። ማንም ማንም ውስጥ አይደለም። ውሸት ነው። አንድም ሰው የሚለው እዚህ ውስጥ ነው የሚለው ሁሉ ውሸቱ ነው። ለምን ብለሽ ብትይ ዝም ብሎ ፕሮፓጋንዳ ነው እንጂ የሚኖረው ህይወት እስቲ አንድ አይነት ነገር ነው የሚተነፍሰው። አንድ ነው የሚበላው። ከአንድ ነው የመጣው፣ ወደ አንድ ነው የሚሄደው። እስቲ እኔ የሆነ ሃይማኖት ውስጥ ነኝ በጆሮዬ በኩል ያለው የሚል ይምጣ አምጪልኝ። ውሸት ነው፣ ፕሮፓጋንዳ ነው እንጂ ያለ ምክንያቱም አንድ ነው seed ኣችን። የሰው ዘር አንድ እኮ ነው የተገኘው አይደል?
እውነት ነው እሱ።
ያ ሲበላሽ አይደል ዓለም ሁሉ የተበላሸው? ሞት ነገሰ እኮ አንድ ላይ።
ያ ዘር ደግሞ ተወግዶ real ከሆነው ዓለም ደግሞ ያንኛው ከመንፈስ ሲመጣ እኮ ያለው ዘር በሁሉ አንድ ነው።
እኮ ምንም ብትለኝ እኮ እኔ የምረዳህ እንዴት ነው ታውቃለህ? ያ ምንጩ የነበረውን ሀሳቡን ያ ፈጣሪ ምን በለው፣ እግዚአብሔር ምን በለው፣ God ምን በለው፣ ዋቃ ምን በለው፣ ያ source ኡ እኛን ያስቀመጠበትና የሰራበትን ነገር አጥቷል። ወይም ደግሞ እኛ ከዛ መስመር ወጥተናል። የሆነ በስርዓት ውስጥ በሆነ system ውስጥ ምናምን እየሄድን ነው አይደል? እንመለስ ወደ source ኡን አለ እናንተ ሀሳብ።
አልተሄደም ነው የምልሽ፣ ውሸት ነው። አሁን ለምሳሌ በፍጥረት ብነግርሽ አሁን ሁለት ልጅ ቢኖርሽ አንደኛው ኦርቶዶክስ ነኝ አንደኛው ደግሞ እስላም ነኝ ብሎ ቢል ሰውየው ልጁ ከዚህ አካል ወጥተው ለዚህ አካል ልጅነታቸውን መሻር አይችልም። ነን ነው ለሚል እንዲህ ዝም ብሎ ነን ነው። አንደኛው ከዚሁ አካል ተወልዶ እኮ ኦሮምኛ የሚናገር አካባቢ ብትወስጂው ኦሮምኛ ይናገራል። አንደኛው አማርኛ የሚያወሩበት ቦታ ብትወስጂው አማርኛ ያወራል። ቋንቋ ስለሆነ ከውጭ የሚጫን ነገር ነው። በ identity ቢሆን ኖሮ ሲወለድ አማራ ሲወለድ ኦሮሞ ሆኖ ቢሆን የትም ቦታ ብትወስጂው አይቀየርም። ይሄ ፕሮግራም ነው። ፕሮግራም ደግሞ identity መቀየር አይችልም። አንድ ነን። በመፈጠር የተገኘነው ዓለም አንድ ነን። አንድ የሆንበት ዓለም ተለያይታችኋል ብለው ነው የተሸነገሉ እንጂ አልተለያየንም። በቃ ወንድና ሴት ተፈጠረ፣ ወንድ ሴት ነሽ፣ ወንድ ነኝ። የፈለገ እንኳን ሴትነቴን ቀይሬ ያለው ወንድነቴን ቀይሬ ያለው ብዬ ለሚታየው ዓለም ባስፈራራ፣ ይሄ እኮ ጭራቅ ድሮ ህፃናት ሆኖ እንደሚያስፈራሩ አሁን የጾታውን ቀየረ ቀየረች እኮ ማለት ድሮ ጭራቅ ነው ሆነ ቦታ ላይ ጭራቅ አለ እንደሚባል እኮ እንጂ ወዴት ነው የሚቀይረው? ሰውየው ሴት ሆንኩ ብሎ ወገቡ ላይ ያለው ወንድ ነው፣ ማንነቱ ወንድ ነው። እንደ ሴት ልሁን እያለ ይሰቃያል እንጂ ሰውየው ያ በ nature የመጣውን ማንነት እኮ ምንም ማድረግ አይችልም። ስለዚህ ከውጭ የሚጫን ማንነት ነው ተብሎ ተነግሮ ነው አይደለንም ነው። አንድ ነን። አንድ የሆንበት ሚስጥር አንድ ነው። እስቲ ተወልዶ እኔ ሌላ ብሔር ነኝ ሌላ ሃይማኖት ነኝ ብሎ ወደ አፈር አልመለስ የሚል ሰው ይምጣ። የተፈጥሮ ስርዓት ማዛባት አይቻልም። ይሄ እኮ ማለት ቅድም እንዳልሽው አንዱንን ተፈጥረን መተን የተለያየውን መንገዳችን ለቀቅን ካልን እኮ ጥያቄ ያለው እኮ የመጣን ላይ ነው። ያመጣን እኮ ህይወቱን ሰጥቷል፣ identity ው ሰጥቷል። Corrupt የማያደርግ እኮ seed ነው የሰጠው። የማይጠፋ ዘር እኮ ነው የሰጠው። ያን ዘር ማን ነው የሚያጠፋው? አውሮፓ አሜሪካ ጾታ ቀየርን ብለው ዘፈን ብለው የሆነ ነገር ሃይማኖት ውስጥ ሆንኩ ብሎ አይቻልም። እሱ መቀየር አይቻልም። አሁን እንኳን በዛ በመጀመሪያው ሰውዬ እንኳን ሞት ገባ ተብሎ ሌላ ዘር እስከሚመጣ እኮ ሁሉም ነቀዘ እኮ። ነቀዝ ነው የሆኑት እኮ በአመፅ ተጸንሰው እኮ አንቺ የመጨረሻ በእውነት ይሄ እኮ የሚያስቅ አይደለም። ዳዊት ተብሎ እንደ ልቤ ተብሎ እኮ እዝጌር ጋር ተጠጋው ብሎ እኮ እዝጌሩ ሲያየው እኮ በአመፅ ተጸንሰ በኃጢአት ትወልዳል። አባት እሰይ አይደለም አለው። አባት አመፅ ነው፣ እናትህ ደግሞ ኃጢአት ትባላለች አለው። ዘነበች አይደለችም አለው። እዝጌሩ ሲያየው እኮ ነቅዟል እኮ። ስለዚህ ይሄ መጀመሪያ ላይ ከተሳተ መጨረሻ ምስቷል። መጀመሪያ እውነት ከሆነ ደግሞ ሌላ መሆን አይቻልም። አሁን ዓለም ላይ የምናየው ስህተትና ችግር አለ የሚባለው አይደለም። አሁን ቅድም የሆነች ልጅ ስም አነሳሽ፣ እሷ ነች የበጠበጠቻቸው። መጀመሪያም ስለተበጠበጡ መጀመሪያም identity ያቸውን ስላላወቁ ነው። እንዴት የሆነች አንድ ሕፃን ልጅ መታ ለለለለ ብላ ጸጥ አለች። እስቲ አገር ሙሉ ለለለለ ይላል ዝም ብሎ ለሊት ቀንም ዶክተሩም ተነስቶ ፕሮፌሰሩም ተነስቶ ሼውም ቄሱም ልንጠፋ ነው ልንጠፋ ነው ልንድኛ ነው ልንጠፋ ወዴት ነው የምንጠፋው? ምን ጉድ ነን? ማን የፈጠረን? ይሄ ሁሉ ማለት እኮ ሰው ሱሪውን ለብሶ አይደለም ያለው ማለት ነው።
ከዚህ በፊትም እኔ ከተድላ ጋር ያነሳሁት ሀሳብ አለ። ምንድን ነው፣ እኛ specially ኢትዮጵያውያኖች ሃይማኖተኛ ህዝቦች ነን። ሃይማኖት ይገዛናል፣ ያስተዳድረናል። መንግስት ከሚያስተዳድረን ከሚገዛን በላይ፣ መንግስትን ከምንሰማው በላይ አንድ የሃይማኖት አባት ቢቆም የሚቆም ህዝብ ነው ያለው። እና አሁን እያሰብክ ያሉት ምንድን ነው? እያሰብክ ያሉት ብቻ ሳይሆን normally ጥያቄም ለአንተ ሃይማኖት ያስፈልጋል ወይስ አያስፈልግም? Specially ለኢትዮጵያ ህዝብ።
ምንም ኢትዮጵያ ውስጥ ሃይማኖት ዶሮማ ውሸት ነው፣ እያስመሰልን ነው።
ቤተክርስቲያን የምንሄደው፣ church የምንሄደው፣ መስጊድ
ውሸት ውሸታችንን church እዛ ሄደን ስንመለስ ለመራገም። አሁን እናቴ ዘመኗ ሙሉ ሃይማኖተኛ ነች። ሄዳ church ስትመጣ ሳር ይዛ ትመጣለች። ቤት ውስጥ ያለውን ሁሉ በእርግማን ነው የምታጥረገርገው። አስመስላ ነው የምትመጣ። ሄዳ ምንም አጉል ተወታትፈን እያስመሰልን እየኖር ነው። ምንም የለም እኛ ምድር ላይ special። እንደውም እዛ ሌላው ሀገር ላይ እዝጌር የለም የሚሉት እኛ አለ ከምንለው በላይ በጤና ይኖራሉ፣ በጤና ይኖራሉ። ምንድን ነው ያለው እኛ ሀገር ምን አለ እንዲህ? የሆነ ነገሩን አውጥተው እኮ ልትጣይ ከወዲያ ስታይ ከወዲያም ታቦት አውጥተው ከወዲህም ታቦት አውጥተው ተጋደሉ እኮ ነው የሚለን። በቃ ምንድን ነው ሃይማኖት መሪ ከወዲህም የሆነ ነገር አውጥተው ከወዲያም በለው ነው ተባባሉ ነው፣ በቦክስ አፍንጫ ተመታቱ ነው። በቃ ቁጭ ብለው የሰፈር ጉርምስና ነው እንጂ እንዴት ነው በወዲያ ጦር ተፈጥሮ በወዲህ ጦር ተፈጥሮ ነው ጦርን ሊያበርድ የሚችል ነገር ነው እኛ ምድር ላይ መፈጠር ያለበት። ግን እስኪ ሃይማኖት መሪውም ሁሉም እስኪ የሆነ ቀን ሲነሳ ሃይማኖቱ ይጠፋና አማራ ይሆናል። የሆነ ቀን ሲነሳ ኦሮሞ ይሆናል። የሆነ ጊዜ ሲነሳብሽ ጦረኛ፣ በአጠቃላይ ምንድነው ችግሩ መሰለሽ? እንትኑ ራሱ ያለው ነገር የተደባለቀ ነው። እኛ ሀገር በአንድ ወይ atheist ሆኖ ሰው ወይ ፖለቲከኛ ሆኖ ወይ የሆነ ነገር ሆኖ አይኖርም። እኛ ሀገር ፖለቲከኛው ሃይማኖተኛ፣ ሃይማኖተኛ አራሽ፣ ቀዳሽ፣ ተኳሽ ተብሎ እኮ ነው ያለው ኢትዮጵያ ውስጥ። ያርሳልም ይቀድሳልም፣ የሆነ ቀን ደግሞ ይገልሻል። ምንድን ነው የምታምኚው? ምን የት ሃይማኖት መባል ያለበት እኮ አንድ ነገር ነው። አንድ ሃይማኖት አልገልም ካለ አልገልም ነው፣ ሃይማኖት አለው። የሆነ ቀን ሃይማኖተኛ ነው የሚቀድስ ነው ብለሽ የሆነ ቀን ደግሞ ሽጉጥ አንስቶ ግንባርሽ የሚል ከሆነ ምን ሃይማኖት አለ ኢትዮጵያ ውስጥ? በስህተት ዓለም ላይ ሃይማኖት የሌለው ምድር ቢኖር ኢትዮጵያ ነው። በስህተት።
ይሄ ሁሉ ቤተክርስቲያን፣
ምንም ይሄ ሁሉ አድፍጦ ምሽግ ነው። የሆነ ቀን ጦር ይከፍታል። የሆነ ቀን ሊጣላ ከሆነ፣ የሆነ ቀን ሊታኮስ ከሆነ ምሽግ ነው እንጂ የሚባለው ሃይማኖት አይባልም። ሃይማኖት ከተባለ እኮ እግዜርን ነው የማውቀው። ቀኝ ሲመታ ግራህን ነው፣ መጥቶ ሲገልም ተገደል ነው። የሚሰሩትን አቁም ይቅር በላቸው። አንድ ሀሳብ ይዘሽ ብትኖሪ okay። ይሄ ሀሳብ ያለው ማን አለ? መልሽልኛ እስኪ። አንድ በስህተት እስኪ ምን ውስጥም አለው የሚል ሃይማኖት መሪ እስኪ አምጪልኝ እስኪ ኢትዮጵያ ምድር ላይ እኔ ቀዳሽ ብቻ ነኝ ወይ ደግሞ እኔ ጸላይ ብቻ ነኝ፣ እኔ ብቻ እኔ እዚህ ጋር የሆነ ፓስተር ነኝ እግዚአብሔር ነው ከዘር ከቋንቋ ዋጀ ብሎ እሺ ብለሽ ከዘር ከቋንቋ ዋጀ ሰውዬ ነው ብለሽ እዛ ሰውዬ ፎቶ ነው ነገሩ መጀመሪያውኑ ፎቶ ለጥፏል። ዘረኛ ነው ሰውየው። ዝም ብለሽ ገቢ ለጸጉር ቤት እዛ ውስጥ ገብተሽ ከዘር ከቋንቋ የተዋጀ ነው ብለሽ ስትይ እኔ ምንም ጌታ እንትን ቢለኝ አማራ ወይ ኦሮሞ የሆንኩት ፈልጌው አይደለም ይልሻል። ለምን በምላስ ተንተባትቤ የለመድኩት እንዴት አማራ ሆናል? አሁን ይህንን ቢሻን ስለ ኦሮሞ ውሃ ስለ አማራ አሁን የተባለው ልንገርሽ። ቀጥሎ ሌላ በላይ ስትይ ይሄንኛው ማንነት ግን ሲጠማሽ የምጠጪው ነው። ጥማት ኦሮሞ ነው፣ አማራ ነው፣ ትግሬ አይደለም። ይሄ ነገር ሲጠማሽ ስምም የለውም ሲጀመር። እሱም ውሃ ነኝ ብሎ አቅም፣ ቢሻን ነኝ ብሎ አቅም፣ water ነኝ ብሎ አቅም። እሱ ያላለውን ስም እያወጣ መጣላት ማለት ነው በዚህ በአንድ ቃል ላይ። ስለዚህ ምንድነው እኛ ሀገር ምንም ማንም የፈለገውን ነገር ያድርግ። አሁን ሊነሱ ይችላሉ፣ የፈለገ ነገር ሊባል ይችላል። ውሸት ነው። እስቲ ማን ነው ሃይማኖተኛ ነኝ ብሎ የኔ ሃይማኖት ይሄ ነው በዚህ እጄ ቆሜያለሁ የሚል እስቲ ግራ አይደለም ያጋባሽ።
እሺ ሊገልህ የመጣን ሰው ታዲያ ገና ለገና ሃይማኖተኛ ስለሆንኩኝ ይግደለኝ ብዬ መቀመጥ አለብኝ? አይ
አይግደለኝም ብል መሞት ምን አይልም አይቀርም። አሁን እዚህ ጋር ለሁለት አንቃቸው
ጅብ በልቶ እንደዚህ ይባላል። ጅብ በልቶ ከምትረክስ ጅብ በልተህ ተቀደስ የሚባል አባባል አለ የኛ ሀገር ሕዝብ ላይ። የሆነ ሰው ከሚገልህና ከምትሞት ገለኸው ንስሐ ብትገባ ይሻላል።
ሲጀመርም ሞተ ቢባለው እኮ እኔ መሞቴንም አላውቅም። አሁን ለምሳሌ እሱ እንዲያየኝ አሁን ቢገለኝ ብሞት ሞተ የምትይው አንቺ ነሽ። እኔ አላውቅም መሞቴን፣ አይታወቅም ሞቱ እኮ አሁን እሱ ነው ሽጉጥ ቢኖር እስከሆነ ስለዚህ አላውቅም እኮ እኔ አይታወቅም እኮ ሞትና ህይወት ፊደሉን ነው የምታውቂው እንጂ አታውቂም እኮ።
እና በህይወት መኖራችንንም አናውቅም እያልከኝ ነው?
እየተፎጋገርን አይደል? እየተፎጋገርን እኮ ነው። ስለዚህ አሁን ሰሞኑን እኮ እዚህ የለም መሰለኝ አበባዮሽ የተባለ ነገር አለ ሰቅለሻል እና ግን የአበባዮሽ ስለዚህ ምንድነው ስታይ ስለ ዘመን አሁን ያልሽው ሞትና ህይወት ቋንቋ ሆነ እንጂ የነበረው ዘመን ሁለት ነው።
ይሄ ሱፍ አበባ ነው። አይ አይደለም፣ ሱፍ አበባ ነው።
አንደኛው ሞት ነው፣ በስጋ የተገለጠ ነው። ያ ዘመን ሙሉ ሞት ነው። Real ዘመን ነው፣ ነግሷል። እሱ አይሎ ለዓለም አንድ ነው። የአውሮፓ ሌላ፣ የኢትዮጵያ ሌላ፣ ምናምን ሌላ ምናምን አለ። አሁን ባለፈው ጳጉሜ 6 የተወለደ ልጅ ነበር እና አሁን 5 ሆኖበት እየጮኸ ነው ልጁ መቼ ላክብር ብሎ ማለት ሌላ ዓመት ነው መስከረም አለ።
መስከረም 1 ዕለት
ስለዚህ ይሄ ባወላለድም ባቆጣጠርም እዚህኛው ጋር ሌላ ነው የምትይው፣ አውሮፓ ነው የምትይው። ትክክለኛ ዘመን በአዳም የገባ ሞት ነበር። እሱ ነገሰ ለሁሉም ሳያዳላ real ዘመን ነው ያንኛው season ነው ሞት ነው። ከዛ ቀጥሎ ደግሞ ያ ተሽሮ የህይወት ዘመን መጥቷል። ሁሉ በህይወት አለ። ዘመኑ ህይወት ነው። የዘመኑ ህይወት ነው እንጂ real ነው። ያ ዘመኑ ሲቀየር ይሄ ነው። ይሄንኛው 2017 ነበር የሚል ጽሁፍ ነው። 2018 ጽሁፍ ነው እንጂ ማሳየት ይቻላል። 2018 ምን ይዞ መጥቷል?
አልችልም።
ፀሐይ፣ ዝናብ፣ የሚበላ ነገር፣ የሚጠጣ ነገር።
አይ እሱ ሁሉ የነበረው ነው የቀጠለው።
ስለዚህ ይሄንኛው ቁጥር ነው። በቃ ሰዎች ስራ ፈቶች ስለሆኑ በቁጥር ይፈላሰፋሉ። ከምን አመጣቸው ስትያቸው ከሰዓት፣ ሰዓት ከየት መጣ፣ ከደቂቃ ከምናምን። እሺ ሰዓትን የሰራው ሰውዬ ከማን ጠየቀ ስትይ መልስ የለም። እድሜሽን በዚህ ውስጥ ጨምረሽ የምታከብሪው ግን አንቺም እኔ ውስጥ ሁላችን ውስጥም ያለ ህይወት አለ። ዘመን የሌለው ቁጥር የሌለው። ልደቱን ካስፈለገ አንድ ቀን ነው ልደቱ። ሰው የተፈጠረው አንድ ቀን ስለሆነ ያቺ እስትንፋስ የተሰጠች ህይወት አንድ ቀን ነው። እሱ ደግሞ መቼ ነው ዓመተ ምሕረቱ ብትይ ዓመተ ምሕረት የለውም፣ ዘላለማዊ ነው። ስለዚህ የሁላችንም እድሜ ዘላለማዊ የፈጣሪው መልክ ነው እንጂ ይሄ በየቀኑ እየቆጠርሽ የሆነ ነገር ሁሌ የምትበይውን ዳቦ የሆነ ቀን ሌላ ነው ብለሽ፣ ሁሌ የምታበሪውን ሻማ የሆነ ቀን ሌላ ነው ብለሽ መመናፈስ ይህ ማጭበርበር ነው። ስለዚህ ሃይማኖትም በዩ ፍልስፍና፣ ፖለቲካ፣ ይሄ ዓለም ላይ የምናየው ነገር ማንነታችን እንዳናውቅ እያወናበዱ ነው፣ ሿሿ እየተሰራ ነው፣ እያዋከቡን ማለት ነው።
እሺ Understand አድርጌያለሁ። ከዚህ ሿሿ ውስጥ ብንወጣ ምን እናገኛለን?
ብንወጣ አይደለም እንዳለ ይሄ
እሺ ብንነቃ፣ አሁን ለምሳሌ እኔ especially የነቃሁ አይመስለኝም። አሁን የምትለው ነገር በሙሉ የኔ life ስለሆነ ማለት ነው። Especially በሃይማኖትም በስርዓቱም እንዳልከው አንደኛውን ዳቦ የሆነ ቀን ላይ ኬክ ነው ብዬ እዛ ውስጥ ስላለው
ሌላ እያልሽ በአንድ እንትን ነው ብለሽ በሁለት ራሱ ነው ዳቦ ጋግረሽ ሌላ ቀን ነው ትያለሽ። ሶስት ፈንዲሻው የሚያው ነው፣ ሳሩ የሚያው ነው፣ ዳቦ የሚያው ነው። ወር ሙሉ ያን ዳቦ እየቀያየርሽ ሌላ ሌላ ነው እያልሽ በራሱ ማሰብ አስቢ። ምን አይነት ጡዘት ነው? ስለዚህ ይሄ ነው ሃይማኖት የተባለው እኛ ጋር። አንድን ዳቦ በተለያየ ቀን፣ አንድ ሻማ፣ አንድን ጨርቅ፣ አንድ ምናምን። እንደውም እኛ ጋር አንድ ባጭር ቃል ልንገርሽ፣ ቁጥርና ፊደል፣ ቀለም፣ ጨርቅ፣ ወረቀት ባይኖር ስዕል አይኖርም። የጨርቅ የሃይማኖት አለባበስ አይኖርም። ጨርቅ ምንድን ነው ሃይማኖታችን? ቁሳቁስ። እነዚህ ነገሮች ባይኖሩ ራቁቱን ተለያይቶን ብሎ የሚመጣ ሰው ምንድን ነው ትያለሽ? ሃይማኖቱ ካላወራ ምንድን ነው ብሔሩ ትያለሽ? ሰውየው ምንም አይበል ቢቆም ሰውነት ነው፣ ህይወት አለው። ይሄ ነው creator ኡ ፈጣሪው ይሄን አድርጓል። ከዛ የሆነች ክብ ቆብ ካረገ ወይ ደግሞ የሆነ ከረባት አድርጎ ጫማውን ሹል ካረገ ቻይና ጫማ ፓስተር ትያለሽ። መቼም ብቻ የሆነ የሚለብሰውን ገና የተመሰረት ነው ጨርቅ ላይ ነው የተመሰረት ነው እዚህ body ላይ ነው። አሁን ሴት ተብሎ የተነገረው አንቺ ነው። ይሄን አሻንጉሊቱ ሴት እኮ ከላይ ያለው አይደለም። ሴት ሆኖ የሚመጣ ዘር አለ። ወንድ ሆኖ ዘር የሚቀበል ዘር የሚሰጥ ነው። እሱ ነው ይሄ body ውን ነው። አንገት ባይኖርሽ መቼ ችንክር ታስሪ ነበር? አንገት ሳታውጪ ስኖሩ በማህፀንሽ በእናት ማህፀን ውስጥ ምን ነበርሽ? እግራ ጭንቅላት ምናምን ሳናወጣ ፈሳሽ ሆኖ ዘሩን የሚያየው ያንን ነው። ያ ዘር ምንድን ነው? እሱ ነው በምድር ላይ እየኖረ ያለው እንጂ አሁን ስታይ ፖለቲካ ያለ ይመስልሻል፣ ታሪክ ያለ ይመስልሻል። የምር ኃይለ ሥላሴ የሚባል ሰው እያለ ኃይለ ሥላሴ ኃይለ ሥላሴ ኃይለ ሥላሴ የለም እኮ፣ ሀሳብ ነው እኮ ያለው። የምር የምር
አይ ኃይለ ሥላሴ በእርግጥ ነበረ።
ኧረ በታሪክ የለም። ተሳስተሽ ስስ ያሳይ የት አለ የነበረ ነገር አለ? የት አለ?
እንዴ?
የት አለ?
በቪዲዮ።
የምን ቪዲዮ? ምን ቪዲዮ ነው? የት አለ ቪዲዮ?
በፎቶ።
የት አለ?
At least እኛ ኃይለ
በታሪክ አፍንጫ ነው ያለው። ይሄ ሰውዬ ነው ኃይለ ሥላሴ ማለት ይሄ ራሱ አይደል?
ኃይለ ሥላሴ አታውቀውም?
የት ነው የሚያውቀው? አፍንጫ ነው፣ ጆሮ ነው፣ አይን ያለው እንደ አይደለም።
አሁን እኔንም እየሆነ ስለሆነ እሱ ጨርሳ የት ያውቀዋል አለ።
ራሱ ነው። አዎ ይሄው ራሱ ነው። አፍንጫ ይሄ ነው፣ ጆሮ፣ አይን ይሄ ሰውዬ ነው።
እና
በምድር ላይ በዘመን ሙሉ የኖረው ይሄ ሰውዬ ነው። ሴት ሆና የኖረችው በዘመን ሁሉ ይህች እንጂ ሳራ፣ ማርያም፣ አየለች፣ ከበደች በዘመን ሙሉ እግዚአብሔር ሴት አድርጎ የፈጠረው ይሄን ነው፣ ወንድ አድርጎ የፈጠረው ይሄን ነው። ወንድና ሴት አካል ውስጥ የተለያየ ሀሳብ ፕሮግራም ስሙ ኃይለሥላሴ የተባለ የሆነ ፕሮግራም አለ። ፕሮግራም ነው ያለፈበት ሰውዬ የሆነ ምናምን የሚባል፣ ቀጥሎ ደግሞ ሶሻሊዝም የሚባል ያው
Okay፣ ግን ሰውየው ነበረ።
አካሉ ይሄ ሰውዬ ፈጣሪ ፈጠረው አንዱ ሰውዬ አይደለም።
ኃይለ ሥላሴ የሚባለው?
ስሙ ነው። ቅድም እኮ አልኩሽ። ይሄን ስሜን ያልፈለግኩት ለምንድን ነው? ገባሽ? Ideology ሀሳብ ነው ሲሽከረከር የኖረው እንጂ ለብቻው እከሌ የሚባል ንጉስ እከሌ የሚባል ሰውዬ የለም። ተነጥሎ ገብቶሻል?
ስለዚህ እያልከኝ ያለው እግዚአብሔር የሆነ አንድ ወንድ ፈጠረ፣ ከዛ የሆነች ሴት ፈጠረ፣ ከዛ በኋላ እነሱ እየተባዙ መጡ እንጂ አዲስ ነገር አልፈጠረም ነው።
በታሪክ የለም ሌላ። ይሄ አለ የሚል ካለ የፈለገውን ሀሳብ መስጠት ደግሞ የለም። በተረፈ ይሄው ሰውዬ ዘንድሮ የሆነ ነገር ሆነ።
ግን አሁን ለምሳሌ ንጉሱና ኃይለ ስላሴን ብናያቸው በቅርጽም በመልክም በምንም አይገናኙ። የተለያየ character ነው ያላቸው።
ምን እርሳቸውን ነው ይመስለው። አይኑ ወይ ጆሮ አፍንጫውን ቁርጥ ነው። ይተነፍሳል፣ ያያል፣ ይናገራል። አቋቋሙ ማሳሳቁ ራሱ ነው። ኮፍያ አድርገሽ ሌላ ለማድረግ ትፈልጊያለሽ? እና ኃይለ ሥላሴ ጺማቸውን ረዘም አድርገሽ ያስረዝመዋል ጺሙን እኮ። አንድ ጀግና የሚባል የለም፣ ፈሪም እንደገና ደግሞ ምን የሚባል የሌላው ዓለም ነው እያጋደለን ያለው ዓለም እኮ አጣልቶን አያውቅም። የለም እንዲህ የሚባል ውሸት እኮ ነው። ውሸት ግን በጣም እውነት ልሁን ሲል እኔና አንቺን እየገደለ ነው። አሁን አንቺ ስለ እሱ ብታወሪ ያለ እሱ ውሃ ብትጠጪም ትክክል ነው። ስለሌሉ ሰዎች ጳውሎስ፣ አብርሃም፣ ኃይለሥላሴ ምናምን እያልሽ ከበደ ምናምን ስታወሪ ምግብሽን ይወስዱብሻል፣ ስኳር ይይዝሻል፣ የብሬ ደምሽ ይበዛል፣ ጀርባሽ ይጎብጣል። ስለሌለ ስለሞተ ሰው ስታወሪ ህይወትሽን እነሱ ይወስዱታል። ሞተሻላ ደግሞ ለምን አሁን ስላለ አሁን እኮ እኔ ሳራ ማርያም የምልሽ የክፍታፍነቴን ጥልቀት ልንገርሽ፣ ይሄን አካል ላለመቀበል ክፉ ስለሆንኩ ሀበሻ ደግሞ ይህ ሽንገላ ስለያዘው መመላፈስ ሲመናፈስ ታውቀዋለህ ምናምን ብሎ ሌላ ነው ሊያወራ ይፈልገው እንዲህ ብሎ ሌሎች የጻፉትን እስኪ ሀገራችን ያለው መጽሐፍ ጽሁፍ ጠቅላላ በየቦታው አሁን ምንም የለም። አሁን አንቺ በቅድም እንዳለው ወንድማችን ሊቃውንቶች ነው ምናምን በተባለው በሊቅና በሊቃውንቶች አንቺ መሀይም ነሽ። ከኋላሽ የሰቀልሽው ፊደል የለም። ጣዖት እኮ ነው። ሀ አድርገሽ ስትጽፊ ጣዖት ነው።
ሁም ራሱ ጣዖት ነው። A ራሱ ጣዖት ነው። B ራሱ ጣዖት ነው። ለምንድን ነው አልግባባ ያልነው በፊደል?
ጣዖት ምንድን ነው?
ጣዖት መሳል ማለት ነው። አንድን ነገር ምስል ማድረግ ማለት ነው።
ጣዖት አይ እኔ የማውቀው ጣዖት ማለት ለምሳሌ የፈጠረኝን እግዚአብሔርን ማምለክ፣ መውደድ፣ ማፍቀር ባለብኝ ልክ የሆነን ለምሳሌ ባሌን እዛ ቦታ ላይ replace ባደረገው ጣዖት አምላኪነት ነው። ስዕል ጣዖት ሊሆን አይችልም።
ፊደል ምንድን ጣዖት ምንድን ነው? ጣዖት እኮ
ፊደል እኮ ሀሳብህን ወደ ወረቀት የምትገለብጥበት መንገድ ነው። ታሪኩ ብዬ ጻፍኩኝ አይደል? ታሪኩ እዚህ ጋር ድምፅ ነዋ። እዚህ ጋር ግን ፊደል ስላለ ጻፍኩት ታሪኩ ብዬ።
እኔ እጻፋለሁ እኔ?
አንተ አትጻፍክም፣ ስምህን ግን ጽፌው።
እሱ ምንድን ነው እሱ ነገር ባዕድ ዋናው ጣዖት እሱ የማይታወቅ ነገር ጽፈሻል።
ታዲያ ይሄ ጣዖት አምልኮ ነው?
ምንድን ነው? አናግሪው እስኪ ያናግርሻል። በምን ታሪክ ነው? ምንድን ከዚህ በላይ ጣዖት መቅረጽ እኮ ነው። ምስል አትቅረጽ እኮ ነው ጣዖት ተብሎ የተባለው እኮ ለራስህ ምስልን አትቅረጽ።
አይ ምስል መቅረጽና ፊደል መጻፍ ግን የተለያየ ናቸው።
ያው ፊደሉ አድጎ ነው ወደ ምስል። እኔ ይኸውልሻለሁ፣ ይኸውልሽ ፊደል አደገ ወደ ምስል፣ ምስል ሲያድግ ደግሞ ቪዲዮ ነው። ከቪዲዮ ደግሞ ኦንላይን የሚባለው አድጎ እኮ ነው። አሁን እኛ ገና ፊደል ላይ ነው አሁን መጽሐፍ ተብሎ ያለው። ገና መጽሐፍ ማለት እኮ ደንቆሮ ኋላ ቀር ስርዓት ነው። በዚህ ዘመን ጽሁፍ የሚያነብሰው ድንቁርና ነው። ወዴት ማደግ አለበት? ቢያንስ ወደ ስዕል ማደግ፣ ስዕል ይቀርጻል። ከአንቺ
እንደዛ ከሆነ እኮ ከኛ የተሻሉት የቀደሙት ናቸው ማለት ነው።
ምን ያሉ
ስዕል ይስሉ የነበሩት ሀሳባቸውንም ብዙ ነገር በስዕል ያስቀምጡ።
በስዕል መግለጽ አሁን በሬ ከሚለው ጽሁፍ በሬው ስዕሉ አይሻል ለመግለጽ በሬው ግን ያሳዝናል።
እኮ እሱን ነው የምልህ። ስለዚህ እነሱ ይሻላሉ ማለት ነው።
ራሱን ለመግለጽ አያደርግም። እኛ ነን ለመግለጽ የምንታገለው። ስለዚህ ስሙን ስዕሉ አለ፣ ከስዕሉ ላይ ቪዲዮ ይገልጸዋል ለመግለጽ አይደል አንድ ነገር። ስለዚህ አሁን ራሱ እኮ ወደ ሌላ ነገር ላይ ተደርሷል ነው የምልሽ። አሁን ድሮ መጽሐፍ ማንበብ የተለያዩ ሀገር ሰዎች ሲጨንቀው የጻፈው ሲርበው የጻፈው ጨንቋቸው እርቧቸው ነው የጻፉት እኮ በሆነ ዘመን ላይ ምራቅ በይ በቃ የሆነ ነገር የሆነች ምራቅ ብተፋ ስመጣ እኮ ረስቼዋለሁ። የሆነ ሰውዬ የጻፈው መጽሐፍ ማለት የዛሬ 100 ዓመት ረስቶታል ሰውዬው። እርቦት ነው የጻፈው፣ አሁን ጠግቧል፣ አያውቀውም። እኔ ያን መጽሐፍ እጅ ሰብስቤ እዚህ ጋር ስደርድር አሁን ከኋላሽ ያ መጽሐፍ ልደረድሪ ምሁር ትባያለሽ። አንድ ከራሳችን የወጣ ነገር የለም። የሌላ ሀገር መጽሐፍ ደርድረን ሙዝ አንባቢ ልንባል የምንፈልገው ውሸትም ቢሆን እኮ አንቺ አሁን ቅድም እዚህ ጋር የጻፍሻት ትሻላለች እኮ የሰው 100 መጽሐፍ ከመደርደር ከኋላሽ እዚህ ጋር የጻፍሻት ጽሁፍ ትሻላለች። በጽሁፍ የመጣ ነገር ምን አለ ምድር ላይ ሲጠይቅሽ ሳይንስም በይው ሃይማኖትም ፍልስፍና ወደዚህ ምድር ምን ያመጣው ነገር አለ? ምን ሁሌ እንላለን እኛ ትንኝ ዝንብ ያመጣው ዝንብ እንኳን ቆሻሻ ነው ያመጣው። ስለዚህ ምንድን ነው መሆን ያለብን? የሆነውን ነገር ማወቅ ነው። ከማወቅም ከተባለ የተፈጠረው ነገር እንዳለ አለ ያለውን ነገር በማወቅ አሁን መለኪያ ሆኗል እኮ ከጀርባሽ ያ መጽሐፍ የለም መሀይም ነሽ ይችላል። እሱ ደግሞ ያ መጽሐፍ ከደረደረ ከጀርባው የተማረ ሰውዬ ነው ይባላል። እራሱ ሰውነታችን በ nature የመጣነውን ሳይሆን ከመጣም በኋላ የምናደርገው ነገር መለኪያ ሆኗል። ሃይማኖትም በይ ባህልም በይ ውስጥ እኮ በማህፀን ሲጸነስ ያ አካል እኮ ሃይማኖት የለው ባህል የለው ምን የለው ያን create አድርጎ የፈጠረው ገጣጥሞ ያመጣው ባለቤት እኮ አለ። ትምህርት ቢያስፈልግ አብሮ እኮ ከጎኑ እኮ መጽሐፍ ላይሽ ላይ እኮ ማንጠልጠል ያቅተዋል። አንቺ ስትወለጂ ክር ቢያስፈልግ እዝጌር ያቅተዋል። ክር ማድረግ ላንቺ ለእኔ ቆብ ማድረግ ያቅተዋል። ለዛ ከረባት ማድረግ ያቅተዋል።
አይ ፈጣሪ ያን ያክል dictator ስላልሆነ ሊሆን ይችላል። ለእኔ ምርጫ ሰጥቶኝ ሊሆን ይችላል።
ክር ለማሰር ምርጫ ጎሎኛል እያልሽ እኮ ነው ሲፈጥር አልጎደለም እኮ።
አይ
አሁን ከእንትኑ ጋር አይደለም ጠቤ ነው። አሁን ይኸውልሽ ለምን መሰለሽ እኔ ከልብሱም ከምኑም ጋር አይደለም ጠቤ የጎደለው ነገር የለም። Create ስንደረግ ነው የምንበላውም ቀድሞ አለ፣ የምንጠጣውም ቀድሞ አለ። አንደኛ የመጣ ነው በመብል በመጠጥ ነው። አሁን እግዚአብሔር ፈጣሪ ተብሎ ሶስተኛ ሰማይ ሰባተኛ ሰማይ ተብሎ እንዲህ እንድንባል ነው የተባለው እንጂ ወደዚህ ወደ አንቺ እንድንመለከት አልተደረገም። ሰው የእግዚአብሔር መስሪያ ቤት ሰው የሚፈጥረው በዚህ አካል ነው። እግዚአብሔር ሲፈጥር ደግሞ እንዴት ነው አፈጣጠሩ ብለሽ ስትይ ይሄ አካል ይበላል፣ ያንኛውም አካል ይበላል። ዘር ሲሰጥ የሚገርመው ጉዳይ ሆድ ውስጥ ሆኖ ሰውየውን ሰርቶ የሚያወጣው እግዚአብሔር እትብት በሚባል በዛ ውስጥ ነው፣ በምግብ ነው የሚፈጥረው ሰው። የእግዚአብሔር ፈጣሪ ተብሎ የተነገረን ግን እኛ complicated በሃይማኖት ቤት የሆነ ቦታ ፈጥሮ ዱብ እያደረገ የሚያመጣ ነው ይመስላል እንጂ አካል አይመስልም።
እንደዛ የሚል ስብከት አለ።
እግዚአብሔር ሰውን ይፈጥራል ተብሎ በማህፀን ነው ተብሎ ሰምተሽ ከሆነ
ታዲያ ማህፀን ውስጥ አንድ የሚቀመጥ የፈለገስ ቢሆን በምግብም መጣ እግዚአብሔርን ፈጠረው። አንድ ሰው 9 ወር በማህፀን ውስጥ ነው የሚቀመጠው። መቼስ ኩላሊት ጋር አይቀመጥም።
እሺ እግዚአብሔር ሰው ይፈጥራል፣ የእግዚአብሔር መስሪያ ቤት ሰው ነው ብሎ የሚያሰማናል። ሰማይ ሶስተኛ ክርስቲያን ሶስተኛ ሰማይ ይላል፣ ሌላው ሰባተኛ ይላል ምናምን። ወደዚህ ከተመለከተማ እረፍት ሊሆን ራሱም እኮ የመጣው እኛ ሲነግሩን በሃይማኖት አይተሽ ከሆነ ቅድም እንጨርሰዋለን።
እግዚአብሔር በሁሉ ቦታ አለ ነው ስብከት። በሁሉ ቦታ ካለ ሰባተኛ ሰማይም ቢሆን እዚህም ጋር አለ
እንጂ የሚጠበቅ እግዚአብሔር የለም ከሰማይ።
ያኔ አንቺን ነው የምቀበለው።
No፣ እኔ ከሰማይ የሚመጣ እግዚአብሔር አለ ብዬ አልጠብቅም።
Bravo። ይህ እንግዲህ ሌላ ሀሳብ ነው። አሁን ከእኔ ሳይሆን ከአንቺ ስሙ ይሄንን new ከተባለም ንጹህ ከተባለ ሁሉ እኮ ከሰማይ ነው የሚጠብቀው። ስንሞት ወደ ሰማይ እንሄዳለን ነው ሃይማኖቱ። አሁን አንቺ የምትይው ሃይማኖት ሲል ጠይቅሽ የትኛው ውስጥ እንደሆንሽ አላውቅም። ሁሉ ሃይማኖት ስንሞት ወደ ሰማይ እንሄዳለን ነው። ስትጠይቂው ደግሞ ፈጣሪ ሶስት ነው ሰባት ነበር ይላል አንዳንዱ፣ አንዳንዱ አንድ ነው ይላል። ሶስት ነበሩ በሚለው ብንሄድ ሁለቱ ተማከሩና አንደኛው ይሂድና እኔ አድናለሁ ተብሎ ትንሽዬው ልጅ መጣ፣ ወልድ የተባለው መጥቶ እዚህ አካባቢ ያለውን የሆነ የሆነ ነገር አደረገ፣ ሞተ፣ ተነስቶ ሄደ፣ አንድ ቀን ይመጣል ነው ሃይማኖት የሚጠብቀው። ከሰማይ መጣ ወርዶ ወደዚያ ሄደ፣ ይሄ ነው ያለው አገሪቷ ላይ ያለ ነው። እሺ ብለሽ ስትሄጂ ወደ እውነታው ስትሄጂ ግን በዓለም ነበር በሴትም ነበር። ሴት ማለት የራሱ መልክ ነው። በራሱ መልክ ራሱ ገልጦ ቃሉ ስጋ ሆኖ ወጣ። የራሱ መልክ ነው። ያ ሴትነት ደግሞ ስምም ዜጋም ባህሪም የለው፣ የራሱ የእግዚአብሔር መልክ ነው። ያንን ሰዎች ግን ተነስተው ለአንቺ የትዕግስት ይላሉ፣ ለሌላው አየለች፣ ለሌላው ማርያም ምናምን ስም ይሰጣል። ሰው ነው የሚሰጠው።
ስም የተዘጋጀበት ዋነኛው ምክንያት እኔ እስኪረዳ ሁላችንም ወደዛ ብንሄድና እኔ ከኋላ ብሆን አንተን ለመጥራት እንድችልበት ነው። አንተ እንዴት አድርገህ አቤት ብለህ ዞር ብለህ ታናግረኛለህ?
ይሄ አሁን ላለው እንዳልሽው ለፕሮግራሙ ነው እንጂ እኔም አንቺ ሙሉ እኮ ለምን ትጠሪኛለሽ?
አይ ይኸውልህ፣ ምን እንደታውቃለህ?
ገብቶኛል።
ልክ እኔ አሁን ስሞት መስታወት መሆኑ ይቆማል። ሬሳ ነው የሚሉት፣ ሬሳው ቀብር ሰዓት አልደረሰም ወይ ነው። Already በቃ completely መስታወት ትቀበራለች የሚል ሰው የለም። ልክ ስሞት ይቆማል ያ መስታወት የሚለው ነገር ይቆማል።
ስለዚህ ስምሽ የ temporary ነው ማለት ውሸት ነው ማለት ነው።
ውሸት ነው ሳይሆን temporary ቢሆንም ግን እጠቀምበታለሁ፣ ያገለግለኛል።
ነው እሺ የሆነ ቀን ያገለግልሻል። መስታወት የምትባል ደግሞ ቡዳ ነች፣ ሰው አይደለችም እሷ ሲባል ይሄን የሰማሽ ቀን መሳሪያ ይዘሽ ትነሻለሽ። ስለዚህ ግን ይህንኛው አካል ተብሏል አልተባለም። መስታወት የሚባል የማይታወቅ ስም አለ የምትቆሚለት አንቺ፣ እሱ የለም። ለዛ ስም ግን መሳሪያ ታነሻለሽ፣ ልትገሊ ትነሻለሽ። ለዚህ እኮ ነው የሀገር ስምም የሰው ስምም ምንም ሲሰጥ ሰውየው ስም የለውም። በሰውነቱ ቢኖር እኮ አይሰደብም። በማንነቱ ቢያቅ ከማንነቱ አሁን ዝም ብለሽ አጭር ቃል ሁሉን ሰው የሚያናድድ ውሻ የሚባል ስድብ አለ። ውሻ ሲባል ሰው ሁሉ ይናደዳል። ለምን? ቀድሞ ውሻ የሚል ስድብ በአይምሮሽ ውስጥ አለ፣ በአይምሮ ውስጥ አለ። ውሻ ግን ቀድሞ እንስሳ እንደሆነስ ቢታወቅ እንስሳ ነው፣ normal። ግን ስድብ ነው ተብሎ ስለ ልክ ውሻ ስትኝ የምናደደው እውቀቴ ነው እንጂ የተናደደው ስለሰደብሽኝ አይደለም። እዚህ ጋር አይምሯችን ላይ ቀድሞ ቀድሞ ነው የተሰደብነው። ሳልሰድብሽ ተሰድበሻል። ውሻ የሚለውን ስም አውቀሻል። ስለዚህ ሰው የተሰደበው ሳይሰደብ ነው እንጂ ተሰድቦ አይደለም የሚሰደበው። ትርጉሙን ባያቅ ይሄ ምንድን ነው የሚባባለው? ይሄ የሆነ ከ15 ዓመት በኋላ ካወቅሽው ታሪኩን አላውቅም። ፍርድ ቤት ሄዱ ሰውየው የሆነ ጊዜ ሊጣላሉ። ከዛ አውራሪስ ብሎ ይሰድበዋል። ከዛ ሰውየው ምንም አላለውም። ይዛል ከ15 ዓመት በኋላ ክስ ጀመረ። መቼ ነው የሰደበ? የዛሬ 15 ዓመት። እንዴ እስከ ዛሬ 15 ዓመት ለምንድን ነው የቆየው ሰዓት ከስ ሲባል አውራሪስ የሚባለውን እንስሳ አያውቀውም ነበር። አይሽ አውራሪስ የሚባለውን ስም ሲያየው መጥፎ መልክ ነው። ከዛ በኋላ ሊከስ ሄደ። ስለዚህ ስም ስድብ የሚባለው ማንነት ስታቂው ነው የምታቂው ነው ተሰደብኩ የምትይው። ስሜ መስታወት ነው ያልሽለት ነው የተሰደብሽው። ይህን ስም ካላወጣሽ ጤና ሆነሽ አትኖሪም። አሁን ራሱ በዚህ በ comment ኡ በምኑ ለዚህ የምትጫጪው በ comment ለምንድን ነው? የሆነች ምራቋን የሆነ ሊጥ ብላ ስትሄድ ከላይ ትለጥፊና ፈለኩት ምናምን የምትይው ለምንድን ነው? ይቺ ሴትዮ ባትኖር ኖሮ አያገባሽም። በቃ አሁን ውስጥ ጠቅላላ ሚዲያ የተባለው ነው የሆነች ሲኒኝ እሱ አውጥቶ የሆነች ነገር ይላል። ከዛ ወደ ቤቱ ይሄዳል። ሻወር ሲያርስ ምናምን ይኖራል። ሰውየው ሲጨረጨር ይውላል። ይታይሻል። Identity ን ያለማወቅ ጉዳይ ነው። እሱን ስታውቂ እኔ ያው ምንም የሚከተለኝም የሚቃወመኝም ምንም ፍጥረት ስለሌለ ነው የማወራው። ምንም ፍጥረት የለም። እኔ ምንም ሊያደርገኝ የሚችል ፍጥረት ስለሌለ እኔ ማንንም ምንም ስለማልተናኮል ምንም ስለማለት ይሄን ዝም ብለሽ ትለቂያለሽ ህይወትሽ ስለሆነ እንጂ ከሆነ ቦታ የሆነ ነገር ጠብቀሽ ከሆነ እንዴት ሰው ሆነሽ ትኖሪያለሽ? አዎ ምንም ብታደርጊ በኢትዮጵያ ምድር ላይ ተቀባይነት የለሽም። እላይሽ ላይ ይጻፋል። ምንም ብትሆኚ እግዚአብሔር እኮ ቃል ስጋ ሆኖ እኮ ስጋ ይዞ ተገለጠ እኮ። ከምድር ያስወገዱት ምንድን ነው? እውነት ስህተተኛ ሆኖ ነው እንዴ? ምን ሆኖ ነው ብለሽ እስቲ አስቢ። እነሱ የሚሉትን ነገር አላደርግላቸውም። ስለዚህ ቅድም እንዳልኩሽ በመጽሐፍ ቅዱስም በሃይማኖትም ማንም ከዘፍጥረት እስከ ራዕይ በመጽሐፍ ስትሄጂ ይሄ በማንነቱ የተገለጠውን እግዚአብሔር ያወቀ የለም ማንም። ለምን ሲባል የተሳለ እግዚአብሔር አለ በአይምሮ። እሱኛው እግዚአብሔር ቅድም እንዳልኩሽ ሰማይ ነው አይደለም፣ በዓለም ነበረ፣ ተጸንሶ የተወለደውም ከራሱ አካል ነው። መጨረሻም እውነትንም ጸጋንም ኃይልንም ተሞልቶ ያደረው በዚሁ አካል ነው። የሚመጣው ከዚህ አካል ነው። የህይወት ወንዙ ሆኖ የሚወጣው ከዚህ ነው እንጂ በጭራሽ ሰማይ ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይልና በመጀመሪያ እንግዲህ መቼም ከዛ በፊት መጀመሪያ የለም። ቀጥሎ ፀሐይ፣ ጨረቃ፣ ኮከብ አስቀመጠ ነው የሚለው ሶስት። ከዚህ በላይ ሌላ ማንጋጠጥ አያስፈልግም። ስታጋንጥቂ አንዳንድ ቀን ፀሐይ ቀይ ትሆናለች፣ አንዳንድ ቀን ነጭ ትሆናለች። ቀይ የሆነች ዕለት አየው ምሁሮች አዩ ጋርዷታል ያለሽ ጋረደ ብለሽ ሰዎች እየጮሁ ነበረ ሰሞኑን። ፀሐይ ጨረቃዋም ራሷ ነች የጋረዳት፣ ከራሷ ላይ ነው የመጣው። ምን እዮሽ ነው ወይ ጨርቅ ይዞ ሄዶ አንድ ሰው እዛ ላይ ጋርዶ ቢሆን እንትን እንሰጠዋለን፣ ዋጋ እንሰጠዋለን። ይሄ ደግሞ ገጠር ውስጥ በ3 ወር በምናምን ግብርና ገበሬዎች አሉ አያቶች ምናምን ስንሄድ ውድማው ላይ ይታደራል እህል ጥበቃ አንዳንድ ቀን ስትነሽ ደም መስላ ትወጣለች ጨረቃዋ። ሰው ከእንቅልፉ ሳይነሳ እየጠራ እየጠራ ሄደ። በሆነ ጊዜ ላይ ሌሊት ላይ እንደዚህ ሆነ። እነዚህ ነገሮች ኮከብ በዚህ በኩል አለፈች፣ ጨረቃ በዛ፣ ምንኛ ነው ያሁን ይሄ ሁሉ ሰው ላይ ለመሰልጠን የሚደረግ tragedy፣ ሙሉ ለሙሉ ድራማ። በቃ ምንም አልተባለም። አንድ የሆንበት silent ሆነን ልንኖር በ nature ተፈጥረናል፣ መተናል። አንዱ ላይ እታች የኔ ነው ደግሞ ጨረቃ ቀድሞ ያየ ሰው ቀይ ከሆነ ካየ የኔ ሃይማኖት ነው ይላል። የኛ ብሔር ነው፣ የኛ ዘር ነው። በጨረቃ ጨረቃዋ ምን ትበል እሷ? ምንድን ነው ብሔሩ? ምንድን ነው ሃይማኖቷ? በፍጥረት እንዴት ሰው ይጣላል? በኮከብ እንዴት ነው ሰው የሚጣላው? ስለዚህ የምታየው ዓለም ላይ ለሰው ልጅ ሰው የተገኘበት ዓለም source ና ምንጩ እንዳይታወቅ ሆኖ ግራ እየተጋባ ነው ያለው።
ማን ነው ይህን እያደረገ ያለው?
አንደኛው አሁን ምንድን ነው እንደ እንትን ስትጠሪ ብዙ ስም ልትሰጪ ትችያለሽ። አሁን አንዳንዱ ፕሮግራም ሊባል ይችላል፣ አንዳንዱ ሴጣን፣ ምንም በይው ምንም source ን አለማወቅ።
እምልህ ፈጣሪ የሰራውን ያ source የሚባለው የሰራውን ነገር ተፈጣሪ ሊጋርደው ይችላል ብዬ አላስብም።
እውነት ነው።
ማለት ሴጣን አንዳንድ ጊዜ እንደውም ስለ ሴጣን ሲታሰብ ሴጣን ከእግዚአብሔር የተሻለ አቅም ያለው ተደርጎ እንዲታሰብ ሁሉ ተደርጓል። እሱ ትክክል ነው ብዬ አላምንም። ሰይጣን አንድ የተፈጠረ አካል ነው። ኪሩብ ነበር፣ ወደቀ። ስለወደቀ ነገር ማውራት አስፈላጊ አይደለም። ከሱ ከወደቀው ይልቅ በክርስቶስ በኩል እኛ የተነሳ ነው እንበልጣለን። አሁን እሺ ሰው awake አደረገሽ፣ ጥሩ ነቅቷል። ከመንቃቱ በፊት የነበረውን life ኡን ወደ አልነቁም ለተባሉት ሰዎች እንዴት ማስረዳት ይችላል? እንዴት ለመሰለ አሁን አውሮፓውያኖቹ በዚህ መንገድ ሄደዋል። እኛ ሃይማኖት አያስፈልገንም፣ ሁሉም ሰው ከተመሳሳይ ቦታ ነው የመጣው፣ ወደ ተመሳሳይ ቦታ ይመለሳል። ይሄ ነገር ሁሉ trap ነው፣ ለሆነ ቦታ ግብአት ነው፣ የኢኮኖሚ ግብአት፣ የጉልበት ግብአት፣ የብዙ ነገር ግብአት ነው ብለው ሄደው ነበር እስከሆነ ያክል ርቀት። ከዛ ግን ፈጣሪ የለም ብለው ደግሞ ቆሙ። ይሄ ነገር የአንዱ ውድቀት ነው አይደል? ለሌላው መማሪያ የሚሆነው። እሺ ጥሩ፣ የነቃ ሰው አለ፣ ነቅታችኋል፣ የነቃ generation መጥቷል፣ ጥሩ። ከዛስ ልክ አውሮፓውያኖቹ ያሉትን ነው ወይ የሚደገመው? እዚህስ?
በጭራሽ። አንደኛ እነሱ አለም ያሉት እግዜርን አለ ያሉት ራሳቸው ናቸው፣ የለም ያሉት ራሳቸው ናቸው። ከዚህ ውጭ እኔ አሁን ሰሞኑን ከነተድላ ጋር የተቀረጸ ልጅ ነበር እና እያወራን ነበር። ከዛ ሲያወራኝ ልጁ ከዛ በኋላ አንደኛ አንተ አለ የለም ምን አቅም ኖሮ ነው? አሁን ቢንጎ አይደለም እኮ ፈጣሪ አለ የለም እንዲህ ያደርገኛል አያረግ ቋንቋ አይደለም። እኔ ያለ ብል አንቺ የለም ብትይ ፊደል ነው። አውሮፓውያኖች አንደኛም ሲጀመርም አይደሉም፣ አሜሪካም አይደሉም አውሮፓ እኔም ነው አንቺ ሆነን የለም። አሁን ሲጀመር ኢትዮጵያዊ፣ አውሮፓ፣ አሜሪካ የሚባል የለም። እኔ kingdom ነው የማወራው፣ መንግስት ነው። የእግዚአብሔር መንግስት ከሆነ ደግሞ ሁሉም ገዝቶ ነው የሚያወራው። በጭራሽ ነጭ፣ ጥቁር፣ አሜሪካ፣ ኢትዮጵያዊ ለማለት አይደለም የምልሽ። እኔ አሁን ይሄን ቋንቋ አይደለም የምሬ ነው የምልሽ ነው እስትንፋስ ነው። አሁን አውሮፓ ያልናቸው አሜሪካ ሲሰቃዩ የኖሩ ሰዎች ናቸው። ይሄ በ nature ያለው ኑሮ ትክክል አይደለም። ዛፍ ስር ተቀምጦ ዛፍ ያፈራውን መብላት እግዜሩ የፈጠረውን ትክክል አይደለም ብለው 200 ዓመት መከራቸውን አይተው አሁን የምንለው መብራት የምንለው ነገር አመጡ። ሲያመጡት ደግሞ እሱ ሊያኖራቸው አልቻለም። በቃ ሊያኖራቸው ስላልቻለ እዝጌር ነው የባረከን፣ መኪናውንም ይህንን የሚያመጣው በበረከት ነው፣ በእምነት ነው ያመጣ ነው። አሁን ሰሞኑን የሚለፈለፍ ነገር አለ። በእንትን ነው ስቤው ነው ጠርቼው ነው። አሁን ትናንት ነው ምናምን እያየው ነበር። አንድ ባጃጅ የሆነ ሰው ከፈልልኝ ብለው interview እያደረጉት ነው። እንዲህ አንቺ ይሄን ሰውዬ ማሰር ነው እንጂ የሆነ ባጃጅ ውስጥ ገባ የሆነ ሰውዬ ከፈለልኝ interview ይደረጋል መጥቶ። እንዲህ አይነት ቅዠት የሆነ በእምነት ነው በእምነት ስቤ የባጃጅ ተከፈለልኝ የሚል ማለት ነው። ይሄ አሁን ምንድን ነው ወዴት ነው የምትስቢው? ያለ ነገር እኮ ነው። እንደው እንደ ፍጥረት እናውራ ካልሽ 6 ቀን ፍጥረት ተፈጠረ፣ 5 ቀን ተፈጠረ፣ በስድስተኛው ቀን ሰው ተፈጠረ። የተፈጠረውን ግዛ ነው የተባለ ያለው አለ እንጂ በእምነት ስበ ተቀብለ ተባርከ የሆነ ነገር አምጥተህ አልተባለ። ተፈጠረ ፍጥረቱ እንስሳው ምኑ እዚህ ላይ ግዛ ነው ያለው ፈጣሪ አለ ነው።
ስለዚህ በረከትም ከተባለ እምነትም ከተባለ ጸሎትም ከተባለ ያለውን understand ለማድረግ ነው እንጂ አሁን እግዚአብሔር ያልፈጠረው ያልሰጠን ነገር አለ? ጌታ ሆይ አባታችን ሆይ በጾም ጸሎት፣ አይ ግማሹ አንኳኳ ነው የሚለው፣ ግማሹ ደግሞ ለምን ነው የሚለው። ምንድን ነው የምንለምነው? ምን ሲጀመር ነገር ሁሉ ተፈጥሮ ነው ያመጣሽ። አለቀ። ምንድን ነው የምንለምነው? ቲማቲም፣ ድንች ከዘፍጥረት ጀምሮ አለ፣ የሚበላው ሁሉ ነገር አለ አለ እኮ ነው ያለው እግዚአብሔር። ስለዚህ ጸሎትም ከተባለ ምንድን ነው? ስለ መንግስት እኮ ነው፣ መንግስት ትገለጥ ነው። እሱም ደግሞ አለ፣ የእግዚአብሔር መንግስት አለ። ጸሎት ከተባለ በዚህ ዘመን ምስጋና ነው ያለው። ሙሉን አሁን የመጀመሪያው ልጅ ሆኖ በኩር ሆኖ የተገለጠውን ስታዩ እንጀራ ላይም ያመሰግናል። የሆነ ሲሰድቡትም ሲጠሉትም የአራት ቀን የበሰበሰ ሬሳ ጋር ቢሄድም አባቱ ያመሰግናለሁ ነው የሚለው። እንዴት የበሰበሰ ሬሳ ጋር ሄደሽ አመሰግናለሁ ትያለሽ? እኛ የነገሩን እዝጌር ግን አሁን በሃይማኖት ያለው እዝጌር 4 ቀንማ ከሆነ አስቢ፣ የሞት መልአክ ወጋው፣ ሰበር፣ ነቀልኩ፣ ሌላ ሌላ ነገር ነው የሚነግሩሽ። በቃ የሆነ በኃይልሽ የሆነ ነገር ለማምጣት በጸሎትሽ ከዚህ በፊት ያልመጣ ነገር በእምነቴ ከየት ነው ማምጣ? የምን ነው law of attraction ተብሎ attract አድርገሽ፣ ይሄ እኮ ዝሙት ነው ራሱ። Attract አድርጌ የምስበው ነገር ራሱ አመንዝራነት ነው ራሱ። Attract አድርጌ የምስበው መኪና፣ የምስበው ቤት፣ የምስበው ይሄ እኮ ዝሙት ነው ራሱ። ምንድን ነው አንቺ attract አድርገሽ የምስቢው? የሆነ ስበሽ የምታመጪው ነገር የት ሄዶ ነው የምስቢው? የት ሄደ ብረቱም ድንጋዩም? የአንደኛ ይሄ በእምነት እናገኘዋለን የሚባለው ቤት መኪና ምናምን እኮ እግዚአብሔር የለም የሚሉ ሰዎች ናቸው የፈጠሩት። እኔ ደግሞ አንድ ጎማ የሚሄድ መኪና በትክክል ካልነዳሽው አጠናግሮ ነው የሚጥልሽ እኮ፣ ወደዛ ወስዶ አስፈንጥሮ እኮ ነው የሚጥልሽ። ይህንን ነገር የኔ ነው ትያለሽ እንዴ? እዛው በጠበል ብለሽ እንደዚህ መንዳት አለብሽ እንጂ ይሄን የኔ ነው ብለሽ እኮ አጠናግሮ ነው የሚጥለው። ስለዚህ በእምነት አለ፣ New Age አለ፣ ምናምን እያለ የሚል ጠቅላላ ጡረታ ስለወጣ የኛ ሀገር ህብረተሰብ ከልቡ ማውጣት ስላልቻለ በአንቺ ስህተት ነው መኖር ይፈልጉት። አሁን ይህንን እንግዲህ ነገ ይቆራርጡ ይቆራርጡና እያወረዱ የአንቺን ስህተት በማውራት ገንዘብ ለመሰብሰብ ነው የሚፈልጉት። በቃ ከዚች በላይ አንቺ ፎቶ ያስቀምጡና እንዲህ እንዲህ ብለዋል፣ ኢትዮጵያ ውስጥ ሃይማኖት የለም፣ እንትን ብለዋል፣ እንትን ብለዋል። በምን ይኑር? ስራ ቆሟል። አሁን ስራ ስለቆመ ሁሉም የ YouTube ጡረተኛ ስለሆነ በየቤቱ ተወጥፎ እንደ መንቆራሪት የአንቺን የኔን ችግር ደግሞ መፍትሄ ያመጡ። አንድ እኔ አሁን የቀረቡ እንደ ትላልቅ ሰዎች አሉ። አሁን ሰሞኑ ትልቅ ሰውዬ ፕሮፌሰር ምናምን ተብሎ ቀርቦ እንዲህ የሆነች ልጅ እንዲህ ብላለች፣ እንደው ሀገራችን ልታጠፋ ነው አሉ። ፈሯት። ኒኩረዲውን ይዛ የመጣችው ወሬ ይዛ መጣ እኮ ወሬ። ከዛ እስቲ ምን ሊመልስ ነው ብዬ ስል ችግር ነው የሚያስረዳው። በእንትን ዘመን እንትን ተነሱ በ1940። ሴጣን 1940 ነው እንዴ? ሴጣን እኮ የገባው ገነት ውስጥ ነው። ኢትዮጵያ ነው እንዳይገባ የምንከላከለው እንዴ? ገነት ውስጥ ገባ እኮ። እስቲ ማን ወንድ ነው ሰይጣንሽ ማስቆም ይችላል? የት አለች? ገነት ገብቶ አዳምን በጠረባ ብሎም በምንም ብሎ አውርቶ ጣለው ተባለ። በቃ ሰው አርፎ አይቀመጥም። እሺ ብለሽ ስትሄጂ ደግሞ ቤተ መቅደስ ውስጥ ኢየሱስ እያስተማረ ዋይ አለ እኮ ካህኑ። ቀጥ ከ12ቱ ሐዋርያ አንዱ ሰይጣን ነበር ተባለ። ከኢየሱስ ጋር ቁጭ ብሎ 12ቱ ደቀ መዛሙርት ሐዋርያ ነው። ታዲያ እዚህ ኢትዮጵያ የማይኖረው ማን ነው? ከየት ነው ከውጭ ሀገር የሚመጣው? ቅዱስ ሆነን እኛ ከውጭ New Age movement ነው የሚመጣው ከውጭ፣ እዚህ ሀገር የለም። የእናቶቻችንስ ጨሌ ጠቋርስ ጨሌውስ ምኑስ ገና ይመጣል። በፍርሃት ሰው በነፃነት እንዳይኖር እንዳይወጣ እንደውም ቅድም እንዳልሽው ከሴጣን በላይ 666 የሚመጣ ሴጣን አለ ብለው በዚህ የሚተዳደሩ አሉ። 666 ብቻ እያወራ የሚኖር ሰው እያለ እኔ አሁን ማቀዋለሁ። 666ን ብቻ እየተነተነ ሚስቱን፣ ልጆቹን፣ ቤተሰብ የሚያኖር ሰው እያለ በ666 ይሄ ሴጣን ባይኖር መስራት አይችልም፣ መኖር አይችልም። የአሜሪካኑን ሴጣን እየተነተነ ይኖራል። የአሜሪካን ሴጣን ነው ብሎ የኢትዮጵያው ትቶት ማለት ነው። እሱ እኮ ተይዟል እኮ ሰውዬው። ስለ አንድ ነገር ሁለት ሶስት ደግመሽ ካወራሽ የዛ ነገር ሰለባ ነሽ። አለቀ። የለም እኮ ስሙም አይታወቅ ደግሞ 77 አይሆንም አይጨምርም እንዴ? እሱ 666 ነው ከድሮ ጀምሮ። ለምን መቶ መቶ አይሆንም? ሴጣን ቁጥር ነው እንዴ? ቁጥር እኮ አይደለም። አንደኛ መንፈስ ነው፣ ፊደልም አይደለም፣ ቁጥርም አይደለም። በገድነት ነበረ፣ በካህኖቹ ነበር፣ በሊቀ ካህኑ። ዋናው እኮ ክርስቶስን የሰቀለው እኮ ልብሱን ቀዶ እኮ ሊቀ ካህን ዋና ዋና በሊቀ ካህን ነው የሚሰራው ሴጣን፣ በ normal አይደለም። ሐዋርያ በተባለ ነው የሚሰራው። በዋና በዋናዎቹ አሁን ዋና ዋና የሃይማኖት መሪ ነን በሚሉት ነው የሚሰራው። ሐዋርያ ነው ከ12ቱ ሴጣን አለበት። እስቲ ሴጣን ከእግዚአብሔር ጋር ተለይቶ እግዚአብሔር ምን ያደርገዋል? ገንዘብ ያዥ ነው እኮ ያደርገው ኢየሱስ። የባንክ ዋና የኢትዮጵያ ባንክ ምናምን የሚባለው ብሔራዊ ባንክ ኃላፊ እኮ ነው ያደርገው። ቁጭ አድርጎት የገንዘብ ያዥ አደረገው። ህይወት ካለሽ ይሄ ነው ትክክለኛው ማንነት። ጨለማው እያለ ብርሃን ከሆንኩኝ እኔ ጨለማው እንደውም እኔም ብርሃን ለመግለጥ ይጠቅመኛል እንጂ ጨለማ ጨለማ 666 ሴጣን ሊመጡ ነው ሊበሉ ነው ሲርር ያለ ድምፅ ሀገሪቷ ላይ ያሰማሉ። ሲር ያለ በየሚዲያው ሲርር ያለ ድምፅ። ይሄ ሁሉ ሽንፈት እንዳልሽው ሰይጣን ምን እንደሆነ ከየት እንደወደቀ እንደተሸነፈ አለማወቅ እኮ ነው። ሰይጣን ነው እኛ እንዲህ ያደረገን፣ ሰይጣን እኮ አይደለም። ሰይጣን ራሱ እንደው ይገርመዋል። አሁን ነቅቶ ቢሰማ እኮ እኔ እንዲህ ነኝ ሁሉ ይላል። ራሱ ክብር እየተሰጠው እኮ ነው። እኛ ጋር የሌለ ያለ አቅሙ ነው የተሰጠው እኮ፣ ያለ ኃይሉ ያለ ምኑ። ስራው ፈርሷል እንዳልሽው ቅድም ወድቋል፣ ጭንቅላቱ ተቀጥቅጧል። ምን ይሁን አለቅነት፣ ስልጣናት፣ ኃይላት ተጠርንቀው ከመንገድ ተወገደ። ምን ይደረግ? ይህ ሰይጣን ተሽሯል። በሰማይ በምድር ስፍራ የለውም። ምንድን ነው ታዲያ እኛ ያለመንቃታችን እንዲህ ያለ መሆኑ አለመንቃታችን። ስለዚህ ሰው ዘር አንድ ነው። በዛ ሰው ውስጥ የገባ ሞት ነበር። ያ ሞት ተሽሯል። አሁን ደግሞ ራሱ ዘመኑ ራሱ የትንሣኤ ዘመን ነው፣ የምሕረት ዘመን ነው። ይሄ ነው ዘመን ያለው እንጂ የአውሮፓም የኢትዮጵያም ዘመን አቆጣጠር የሚባል የለም። ውሸት ነው፣ ፊደል ነው። አንድ እስኪ አሁን ዛሬ መስከረም 2 ነው 3 ይባላል። አሳይኝ፣ የለም፣ አይታወቅም። ሞት ግን በትክክል በአዳም ተገልጦ ራቁቴን ነኝ ብሏል። ያ season ራቁቴን ፈራው ደነገጥ ብሎ ከዝጌት ሸሽቷል። ሌላ ዘመን መጥቷል። የሞት ዘመን real በአካል ላይ የሚገለጥ ማለት ነው። ፍርሃት፣ ጭንቀት፣ ድንጋጤ ሆኖ አሁን ደግሞ ያ ተወግዶ ደግሞ አብን የተረከ አካል መጣ። Source ን የተረከ በመንፈስ ቅዱስ የሆነ ደስታ፣ ሰላም፣ እረፍት ያለው በአካል በ body ተገልጦ ይሄ የመጨረሻው ዘመን ነው። የመጨረሻው ዘመን ማለት የዛሬ 2000 ዓመት በክርስቶስ አብ በሞትና በሲኦል በጨለማ ላይ ብርሃን አብርቶ መጨረሻው ነው ዘመን፣ የሞት የሲኦል መጨረሻ ዘመን። አሁን ዘመን ካለቀ በኋላ ነው ያለነው እንጂ በመጨረሻው ዘመን ምልክቱ ሰው ክፉ ይሆናል፣ ክፉ ይሆናል። ቃየል እኮ አቤልን ክፉ ብሎ እኮ ገድሏል። እንግዲያውስ ወደኋላ ልንመለስ ነው መጨረሻ ብለን አይ ጦርነትና ጠብ ሆኗል። ቃየል ወንድሙን ገሏል። ከዚህ በላይ ጦርነት አለ? ምንም ምድር ላይ ድንበር ሳይኖር ሀገር ሳይኖር real የሆነ እሱኛው ጦርነት ነው። አሁንስ እንደው ሰበብ አለሽ ሀገር ምናምን እየተባለ ምንድን ነው በመጨረሻው ዘመን ሰው ገንዘብ የሚወድ ይሆናል ምናምን። ይኸው ይሁዳ አልወደደ እንደ በዛ በ30 ብር ሸጧል። ለእሱ አይሰራም። ሌላ ገንዘብ የሚወድ ሰውዬ ሲመጣ እንጠብቅ እንደ በመጨረሻው ዘመን እንዲሁ ሌላ ገንዘብ የሚወድ ሰውዬ እንጠብቅ። በቃ እዛ ጋር ከሆነ እሱም ከሆነ እንደዛ የተባለው ውሸት ነው። መጨረሻው ዘመን 2000 ዓመቱ ነው። እግዚአብሔር መንግስቱን ገልጧል። መንግስት ነው ያለው እንጂ አሁን ስናወራ ለማለት አይደለም ማውራሽ። ሌላ ጊዜ የምታገኝ መቼ የምታገኝ አልዘበራርቅም። መንፈስ ዓለም ከሆነ አንድ አይነት ነው life። ስለዚህ ይህ አካል ተሰቃየ፣ ይህ አካል ማረፍ አለበት፣ ይህ አካል መስታወትም አይደለም፣ ይህን ታሪኩ አይደለም፣ ውሸት ነው። ይህንን አካል በመልኩ የፈጠረ የወለደ ባለቤት አለ። እሱ ሲገለጥ መንግስት ሆኖ ለትውልድ ይገለጣል። ያኔ ሁሉ መግዛት ይችላል።
ተቀበልኩ ሀሳብን በደንብ ወድጄ ማለት ነው። ስለ ሞትና ስለ ህይወት ተነስቷል። ሞትም በአካል ተገልጧል፣ ህይወትም በአካል ተገልጧል። ይሄ ትክክል ነው። በአንደኛው አዳም በኩል ሞት ገባ፣ በሌላኛው አዳም በኩል ደግሞ ህይወት ሆኖልናል። ሲኦልና ገነትስ?
ከቋንቋው ነው መነሳት ያለብን። ገነት ማለት ያው በእነሱ ቋንቋ አንደኛ አማርኛም አይደለም ቋንቋው ራሱ ግዕዝ ነው። የጓሮ አትክልት ቃሪያ፣ ቲማቲም አትክልት ነው። የአትክልት ስፍራ ቃሪያና ቲማቲም ነው። መቼም እዝጌር ሌላ ወርቅ እንዲበላ አፍቅሮለት ቃሪያ ነበር የሚበላው አዳም። አረንጓዴ ነገር ነው፣ ያ ነገር ነው ያለው። እዛ ውስጥ ገብቶ ሴጣን ታውቂያለሽ፣ ግዕዘኛው እንደዛ ነዋ።
ቃሪያው ነው
ቃሪያ ነው
የሚያቃጥለው። ገነት ውስጥ መቀመጡ እኮ ነው እንጂ
ሌላ ፈጠረ ይልና የምሬን እኮ ነው። በጣም የሚያስቀን ክፍል መጽሐፉን ይዘን ለዘመናት የተታለሉ በምስራቅ በኩል በምድር ላይ ነው ያለው። ገነቱ ማለት የጓሮ አትክልት ነው፣ ቲማቲም ነው፣ ድንች ነው ምናምን። ሰው በዛ ተቀመጠ። ሴጣን ወደ ገነት ገባ ተብሎ እንዲህን ቲማቲም ድንቹን አረንጓዴውን ነገር ሊወሰደው ወይ ሰውየውን ነው የወሰደው?
Actually ሰውየው ነው።
ስለዚህ ማን ይበልጣል ማለት ነው? ሴጣን ሰው ወሰደ። በጌታ መኑ ብሎ የሃይማኖት መሪዎቻችን ደግሞ ቲማቲምና ድንች ውስጥ ገነት ትገባላችሁ ይሉ ሴጣን የናቀውን ቦታ ማለት ነው። ለዘመናት ጌታን ተቀበለች ጦል ጦል ስትይ ስንል ጦል ጦል ይኖርን እኮ እዛ ቃሪያ ለመብላት ድንች ምንድን ነው ሲባል ሴጣን ንቆታል እኮ ያንን። ስለዚህ ገነት ያንኛው ነው በመጀመሪያ የተፈጠረ የሚባለው ያ ነው። እሱ የትም አልሄደም መጀመሪያ። ምክንያቱም በሃይማኖት ሲያታልሉን እዚህ ምድር ነው ካሉ ሊቀልባቸው ነው። ሰማይ ላይ ነው። አዳምና ሰማይ ላይ ነበሩ፣ ገነትም ሰማይ ላይ ነበር። ከዛ ተጣሉ እኮ ነው የሚሉ ነው ሲያወሩን የነበረው ቅዠት ማለት ነው። ግን ምድር ላይ ነው። ቀጥሎ ሲኦል ደግሞ ምንድን ነው? በራሳቸው በመጽሐፍ ባይሁዱ ታሪክ ደግሞ የሙሉ የእስራኤልን ሕዝብ ቆሻሻ አውጥተው የሚያቃጥሉበት ስፍራ ነው። ሾኤል የሚባል የሆነ ገደል ውስጥ ይጨምራሉ። 24 ሰዓት ይነዳል እሳቱ።
እሳቱ አይጠፋም።
አዎ እሳቱ አይጠፋም። ከዛ ወርቅ ምናምን ብትጨምሪለት ግን ወርቁን shine ነው አድርጎ የሚወጣው። ሌላው ነገር ገለባውና ክርዳ የከተማው ንጽህ ግማታቸውን የሚያስወግዱበት ቦታ ነው። መልካም ስፍራ ነው። ክፋቱ ለቆሻሻ ነው። ማንሽ ነው አሁን አንቺ። ስለዚህ እግዚአብሔር ራሱ ሲኦል ነው። እግዚአብሔር ራሱ የሚባላ እሳት ነው። እንድንፈራው ነው ያደረጉት።
አሁን normal እሳት እዚህ ቤት ብናቀጣጥል normal ኡ የቡታ ጋዝ ወይ ደግሞ የምንድን የሚባለው እሳት ይሄን ያቃጥላል ቤቱ። እግዚአብሔር እሳት ሆኖ ቢመጣ ግን ቆሻሻውን ነው መርጦ የሚያቃጥለው እንጂ crazy አይደለም። እኛ እግዚአብሔር እሳት ነው ብለው የነገሩን crazy አምላክ ነው የነገሩ፣ የቀወሰ እንደነሱ አይነት እዝጌር ነው የነገሩ። እያንዳንዱ ታውቂያለሽ፣ ራዕይ ያለኝ ሃይማኖት አለኝ ብሎ ሲነሳ የራሱን እዝጌር ነው። አሁን ሁሉ ሰው ይጂ አንድ ሰው እግዚአብሔር ባለ ራዕይ ነኝ ወይ ደግሞ ሃይማኖት መስራች ነኝ ብሎ ሲነሳ ይኸው ሁሉ ሰው ጠቅላላ ቅዠት የተለያየ ነው የሚያወራው። የራሱን እዝጌር ነው የሚገልጥሽ የሚነግርሽ። ይሄ እውነተኛው እግዚአብሔር ግን እንክርዳድና ገለባውን ይበላል፣ ስንዴውን ወደ ጎተራው ይመልሳል። የእግዚአብሔር እሳትነት በዚህ በአንቺ አካል ቢለኮስ የማይጠቅመውን ያስወግዳል። አንቺ እንዴት አድርጎ ነው የሚያቃጥለው? ምንድን ነው አሁን እኮ አንቺ ለልጆች ትክክለኛ
አይ ለዘላለም እዛ ውስጥ ትቃጠላላችሁ የሚለው።
አዎ እኮ የሚቃጠለው ክፍል አለ እኮ። የሚቃጠለው ራሱ እግዚአብሔር ነው እሳት እንጂ እግዚአብሔር ለብቻው ጉድጓድ ቆፍሮ ሰውን እየወሰደ የሚያቃጥል አለ። እንኳን እሱ እኔና አንቺ አናደርግም። አሁን ልጆች ካሉሽ ለእነሱ እኮ ስትቀጫቸው ቤት ውስጥ ሲኦል ነሽ ለእነሱ። አንቺ ግን የምትቀጫቸው የምትመቻቸው እኮ ወደ ልባቸው እንዲመለሱ ያ የሚያቃጥላቸው የሚያጠፋቸውን ነገር ትተው እንዲመለሱ ነው እንጂ ለመግደል አይደለም። ስለዚህ እግዚአብሔር ይቀጣል። እግዚአብሔር ሲኦል የሚባላ እሳት ነው ሲባል እኛ ላይ የመጣውን ቆሻሻና ክፉን እንጂ አሁን ለምሳሌ አንድ ምሳሌ ብሰጥሽ ክርስቶስ በመጣ ዘመን እኛ የአብርሃም ልጆች ነን የእግዚአብሔር ልጆች ነን ሲሉ አይደላችሁም፣ ከመጀመሪያው ኃጢአትን የሚያደርግ አለ አላቸው።
እዛ መጽሐፍ ውስጥ ተደብቆ even ሳናነበው እኔ አሁን አስታውሳለሁኝ እንደ Bible እንደ ትራስ ሴት ልጅ ስትወልድ ራስጌዋ እንደ መጠበቂያ ውስጡ ያለውን story ከፍቶ ለማንበብ ሴት ልጅ ወርሃዊ ግዴታዋ ላይ ከሆነች ራሱ መንካት የማትችልበት ነገር ነበር። ወንዶቹም ደግሞ የሚጠጣ ከሆነ ብቻ የሆነ manipulation አለ፣ ያንን ለመንካት ሰው ይፈራል። እንደዛ መሆን የለበትም። Just እኔ Bible ን የምጠቀመው እንደ map ነው፣ እግዚአብሔርን እንዳገኝበት በትክክል ካደረሰኝ በትክክል ከፍቼው ገነት ለመግባት አይደለም by the way እኔ ሲኦልም እግዚአብሔር ካለ እዛ ሄዳለሁ፣ ችግር የለብኝም።
መታወቂያ ነው
እና በቀጥታ ግን እኔን የፈጠረኝን ማወቅ እፈልጋለሁ። ማወቅ ስፈልግ ደግሞ መነሻው ይሄ አይደለ? ተስማማንበት። ከዚህ ነው ጥያቄን የማነሳው ነው። ከዚህ ጥያቄን ሳነሳ ግን የሚመልስልኝ አካል ራሱ በዚሁ መጥቶ አይደለ? በዚሁ ሊያሳምነኝ ይገባል። እና እዛኛው ቤት አላሳመኑኝም።
ወደዚህኛው ነው። ስለዚህ ለእዝጌሩ ግን ሁለቱም አንድ ናቸው። አባት ስለሆነ እነሱ እዛ እዛ ነን ይበሉ እንጂ አሁን ልጨርስልሽና እዛ ኢየሱስ በስጋ ተገለጠና ክርስቶስ እስከሚገለጥ ድረስ ዲያብሎስ እንዳለ የኃጢአት ባለቤት እሱ እንደሆነ ማን እየበጠበጠ እንዳለም አያውቁም። ተገለጠና ምን አላቸው? ከመጀመሪያው ኃጢአት የሚያደርግ ዲያብሎስ ነው አላቸውና ሐሰት የሐሰት አባት ነው ብሎ በጣም የሚገርመው ክፍል ይሄ ነው። ሐሰትን ሲናገር ከራሱ ነው ያለው። ያሳተው ክፍል የለም። አሁንም አይድነውም። ያሳተው ክፍል የለም። Source ሆነ፣ ምንጭ ሆነ፣ የኃጢአት ባለቤት እሱ ነው። እሱኛው ወደ ሰው ሲገባ ሰው ውስጥ ከገባ በኋላ አዳም ሰውየው ውስጥ ከገባ በኋላ ኃጢአት የሚሰራው ሰውየው ነው ተባለ። በሰውየው ውስጥ ተሰወረ ማለት ነው። እውነትም ሲታይ ሰውየው ነው የሚገለው፣ ሰውየው ነው የሚሰርቀው፣ ሰውየው ነው ምን የሚለው። ከዛ የሰውየውን ድርጊት ኃጢአት ነው ተብሎ ሃይማኖት መሰረተ። ከዛ እውነተኛው መጣና ከመጀመሪያው ስለሚያውቀው የተመኘው ከእግዚአብሔር በላይ ነው፣ ሊድንም አይችልም። ሴጣን የማይድንበት አንደኛው ምክንያት የተመኘው ከእግዚአብሔር በላይ ነው። ከእግዚአብሔር በላይ ሌላ አምላክ ስለሌለ አይድንም። ሁለተኛ የኃጢአት ባለቤት እሱ ነው። እሺ ኃጢአት ያደረገው ምንድን ነው? ከእግዚአብሔር በላይ የተመኘው ምኞት ነው እንጂ ኃጢአት ሴጣን ሰርቆ አይደለም። ቆርቆሮ ሰርቆ የሆነ ነገር ሰርቆ አይደለም። ሌባ ተብሎ ኃጢአት source ነው፣ identity ነው። ስለዚህ መጣና በዚህ ዓለም ገዢ ላይ እፈርዳለሁ፣ በሰው ላይ ልፈርድ አልመጣሁም ማለት። እውነተኛው ሲመጣ ለየው። Okay የሚፈረደው እሱ ላይ ነው። እዛ ላይ ተፈረደ። አለቅነት፣ ስልጣናት፣ ኃይላት፣ ጌትነት ተሽሮ ተወገደ። የሰው አልነበረም ኃጢአት። ስለዚህ ማነው ለባለቤቱ ተሰጠ። የሰው ልጅስ በአብ ቀኝ ቀርቧል። ስንት ቦታ ነው? አንድ ቦታ ነው ያለው። ተለይተሽ በታሪክ ለብቻ ሲኦል አልገባም፣ ለብቻው ገነት አልገባም። ምክንያቱም የመጀመሪያው ሰውዬ ሲሞት ሁሉ ምን አድርገዋል? የእሱ ዘር ሁሉ ምን ብለዋል?
ኃጢአት ሰርቷል።
ሞተ። እግዚአብሔር አንድ ጻድቅ አግኝቷል? እሱ ካላገኘ ቀጥሎ ያ ሞትና ማንነት ተወግዶ እግዚአብሔር ደግሞ እኮ የራሱን ዘር እኮ በመሞት እኮ ዘር ሰጠ። ስለዚህ ለሁሉ ያ ማንነት ነው እንጂ እግዚአብሔር የታመመ ሰውም የለውም፣ ያዳነውም ሰው የለም፣ በኃጢአት ደም አፍስሶ ያጠበውም ሰው የለም።
ስለዚህ
አልታጠበም ሰው አልዳንም።
እንደዚህ ብለን ማመን እንችላለን ማለት ነው። ሃይማኖት ቢኖረኝም ባይኖረኝም፣ እግዚአብሔር መኖሩን ባቅም ባላቅም፣ ኃጢአት ብሰራም ባልሰራም በክርስቶስ በኩል ኃጢአቴ ስለተወገደልኝ እንደፈለኩ መሆን እችላለሁ ብዬ
መጀመሪያ ነው ስህተቱ። ኃጢአቴ ብለሻል። ኃጢአትሽ ሲጀመርም ኃጢአት የሰው አይደለም። እንዲህ እንትን አያዘበራርቅም። የእውነተኛው መንፈስ በውስጥ ሲገባ real ይሄን ላርግ አላርግም አትይም። ልጅ የአባት ፍቃድ መገለጥ ነው። እንዲህ ላርግ አላርግ አይልም ልጁ፣ የአባቱ ፍቃድ ነው የሚገለጥበት። ኃጢአት ራሱ ዲያብሎስ ነው፣ መንፈስ እኮ ነው። ይህን ሰው መስራት አይችልም። Spirit identity ነው፣ ማንነት ስለሆነ እንጂ አሁን ግን ኃጢአት ከዚህ ውሃ ከዚህ ሞባይል የተነሳ ነው። የ social sin የሚባለው አለ፣ ህብረተሰቡ የፈጠረው። እኛ ሀገር ኃጢአት የሆነ ሌላ ሀገር ኃጢአት ያልሆነ ይሄ እኛ የመሰረት ነው። እሱም ዝም ብሎ ህገ መንግስትም ህግም ምንም በይው ለሰፈር ለመኖር በቃ የሞባይል የሆነ ሰው ይዞብኝ ከሚሄድ የሆነ ፖሊስ ቢቆም ችግር የለውም። ይሄንኛው እሱ ይሄ ከእግዚአብሔር መንግስት አንጻር አይደለም ያለው። የእግዚአብሔር መንግስት ኃጢአት ተብሎ ያለው እግዚአብሔር ራሱ ዲያብሎስ ነው። ሰው ኃጢአት መስራት አይችልም። Spirit ነው፣ መንፈስ ነው። ታዲያ ምንድን ነው ያለው? ይሄን አትንካ፣ አንድ ላይ ተሰብስበናል እዚህ ይሄን ዕቃ ይዤ ብወጣ በጉልበቴ የሆነ ከኔ የሚበልጥ ህግ ካለ ያን ነገር ለማስመለስ ይጠቅማል። ከኃጢአት ከጽድቅ ጋር እግዚአብሔር አሁን እዚህ ቤት ሲሆን ካሜራ ያንቺ ሲሆን ጽድቅ፣ ይሄን ደግሞ እዛኛው ቤት ሲሄድ ደግሞ ኃጢአት ብሎ ከእግዚአብሔር ጋር ወዴት ይዘሽ ትሄጃለሽ? ወዴት ነው ይሄን ፍሪጅ ተሸክመሽ የምትሄጂው? የት ይዘሽ ከእግዚአብሔር ውጭ ትንከራተቻታለሽ እንጂ የትም ይዘሽ አትሄጂም። ከእግዚአብሔር ዘንድ የትም ይዘሽ አትሄጂም። ከእኔ ዘንድ ግን ይዘሽ ሄድሽ ነው የሚመስለኝ። ከዚህ አንጻር ነው ኃጢአትና ጽድቅ የተባለው። እግዚአብሔር የሚለው ኃጢአት ግን በዘርህና በዘሯ የሚለውን ያን ዘር ቀጥቅጦ አስወግዷል። Original sin የሚባላል እግዚአብሔር የሚለውን ኃጢአት ሲመጣ እኮ ክርስቶስ አይሸክመው በዛ ዘመን እኮ የዚህ ዓለም ገዢ ብሎ ያለው ማለት ነው።
ስለዚህ እየተሰቃየን ያለ ነው ወይም ደግሞ አእምሯችን ውስጥ ኃጢአት እያልን ያለነው ነገር እግዚአብሔር ራሱ ከነመፈጠሩ የማያውቀው ነገር ነው።
ጭራሽ ጭራሽ በጭራሽ ለሃይማኖተኞች ቢዝነስ የከፈተ ነው እንጂ ለሌላ አይደለም።